እናንተ ነቢዩ መሐመድ በቁርአን ላይ ቅዱስ ላይ
በቃ ስማ፣ በቃ
እናሳየህ። በኢየሱስ ዘመን እንደዚህ አይነት marriage ካሳየን ከዛ በኋላ አንተ ምን ታደርጋለህ?
መጽሐፍ ቅዱስ ላይ
ኢየሱስ ያንን marriage እያየ ትክክል አይደላችሁም እንዲህ አታድርጉ ያለበት ደግሞ አንተ ካላመጣህ አፍህን ሰብስበህ ሁለተኛ ይህን ጥያቄ አታነሳ። ተግባባን?
በመጽሐፍ ቅዱስ ላይ አዎ ተግባብተን።
ተግባባን? አሁን historically እናመጣለን ማለት ነው።
እሺ History እናሳየህ። እሺ history ነው አሁን history ተረጋጋ።
No በመጽሐፍ history ነው እኮ።
History ነው የምናሳየህ። እንዴ ሰውዬ
እኔ እኮ ቁርአን ላይ
መጽሐፍ ቅዱስ ላይ እገሌ እገሌትን አገባት ምናምን የሚል ፈልገህ ነው እንዴ? እንደዛ ነው የፈለግከው እንዴ?
No አይደል።
ጭራሽ
እንደዚህ አይነት ጋብቻ ነበር ኢየሱስ ክርስቶስ አላወገዘውም የሚል አሳይ።
አሀ አንተ ነህ የምታመጣው እንዴ?
ካወገዘማ ያወገዘውን ነው የምታመጣው።
መልሱን ወዴት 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 ወዴት
አትሳቋ፣ የሚያስቅ ነገር የለም።
መልሱን ወዴት ነው የምታመጣው?
ቆይ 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 አንዴ
መልሱን
ትስቃላችሁ፣ ሰው ታወጣ ምንም የለም።
ተረጋጋ፣ ተረጋጋ አንዴ። ይኸውልህ Parenting for a Peaceful World ይላል ጸሐፊ ሮቢን ግሪል። እሺ ጸሐፊ ሮቢን ግሪል። አሁን እንምጣ። ይኸውልህ ምን እንደሚል ይታያል። ማንበብ ትችላለህ። እንግሊዝኛ አንጃለ እኔ ይኸው among the ancient Hebrews አለ፣ ከድሮ Hebrew ዎች መካከል አለ። እሺ betrothal፣ እሺ ምን አለ? By sexual intercourse was permitted አለ። Sexual intercourse ምን የተባለ ነገር የተፈቀደ ነበር። መቼ? በምን እድሜዋ? With girls aged ስንት ነው? እስቲ አንብብልኝ እባክህ፣ እባክህ አንብብልኝ። አንብበው እስቲ እቺን አንብባት።
3
3 years and
a day.
A day። ልብ አድርግ። ይሄ ነገር የነበረው የት ነው?
ይሄ በዕብራውያን ዘመን ዕብራውያን ሰው
ዕብራውያን ሰዎች ጋር። ይሄንን ነገር አንዲት ሴት በ3 ዓመቷ ከአንድ ቀን sexual intercourse ይቻላል ብሎ የነገረን history አለ። ይሄ ነገር ኢየሱስ አውግዟል ወይስ አላውገዘም?
Bible ላይ ሳያይ እኮ ነው ያልኩህ። እኔ ደግሞ እኔ አላምንም። ይሄ መጽሐፍ ይሄ መጽሐፍ ሐሰት ነው።
ጥያቄ ስለ history ነው እያወራን ያለ ነው። History ነው እያወራን ያለ ነው። ይሄ ክፉ ስራ ነው አይደለም?
እሺ እኔ ይሄ መጽሐፍ አላምንም።
ቆይ ቆይ አዳምጠኝ። ይሄ ነገር ክፉ ስራ ነው አይደለም? እንዳንተ
No፣ ክፉ አይደለም አላልኩም። እኔ አሳየኝ Bible ላይ
ነው አይደለም? ጥያቄ ነው አይደለም?
ክፉ ነው፣ ክፉ ነው፣ ክፉ ነው።
አዎ ይሄንን ለምን አላወገዘውም እግዚአብሔር? ለምንድን ነው ያላወገዘው?
አሳየኝ፣ እሺ አሳየኝ፣ ማረጋገጫ እንደነበር ማረጋገጫ አሳየኝ።
ለምን አላወገዘም? ይኸው ይኸው ማረጋገጫ ይኸው
ኢየሱስ ጥያቄው ገብቶሃል?
ይሄ መጽሐፍ ልቀበል ነው ያልኩህ አይደል?
ቆይ ጥያቄውን ቆይ በዛ በቃ አንድና አንድ ጥያቄ መልስ።
ይሄ መጽሐፍ
በቃ ባጭሩ ኢየሱስ አንድና አንድ ይኸውልህ፣ ቆይ ቆይ no no no
እኔ አልመልስም እየጠየኳችሁ ነው። ይሄን መጽሐፍ አልቀበልም እኔ።
በቃ ከመጽሐፍ ላሳይ በቃ
መጽሐፍ ምናምን አይደለም። በቃ በቃ ቶ ቶ ቶ መጽሐፍ ምናምን አይደለም። በኢየሱስ ዘመን በቃ straight forward እሺ፣ አታድክመን። በኢየሱስ ዘመን early marriage ነበር አልነበረም? ነበረ ወይም አልነበረም? በል ባጭሩ ቶሎ በል።
ነበር። እሺ
በቃ በኢየሱስ ዘመን ነበር አይደለ?
አላሁ አክበር።
በቃ በቃ ይሄን እኮ ነው።
ህግም ነበር ግን ህግም
ቆይ ነበር አልነበረም? በቃ ንገረን አሁን ድገመው አንዴ መልሶ።
ነበር አልኩህ እኮ። እሺ
ነበረ። በጣም ጥሩ። አንድ መለስክ። በቃ ቀጥታ መለስክ። በኢየሱስ ዘመን ያ ጋብቻ ከነበረ ኢየሱስ ያንን ነገር ታው ይሄ ነገር ትክክል አይደለም እንዳታረጉ ሁለተኛ ብሏል ወይስ አላለም?
ኢየሱስ ክርስቶስ የመጣው ለእኛ የዘላለምን ሕይወት ሊሰጥ ኢየሱስ ክርስቶስ የመጣው የዘላለምን ሕይወት ሊሰጥ ነው ለእኛ።
ባጭሩ ብሏል ወይም አላለም ትላለህ? ብሏል ወይም አላለም? ብሏል ወይም አላለም? እሱ mission ኑ ችግር የለውም። ተሰቀለ፣ ተነሳ ምናምን እሱን እኮ እየተከራከርን አይደለም። አሁን አልተሰቀለም፣ አልተገደለም አላለህም። እኛ እኮ
ዓላማ አለ። ዓላማው ተጽፏል መጽሐፍ ቅዱስ ላይ። ለዚህ ዓላማ ነው የመጣው ተብሎ እና
ገብቶኛል፣ ገብቶ ስለዚህ ኃጢአት እያየ early ህፃናቶች ሲጋቡ እያየ ዝም አለ ነው አንተ አሁን የምትለው። ዝም ብሏል
No ዝም ማለቱን አሳየኝ እኮ ነው ያልኩህ ነው እያልኩ ያለው ዝም ማለቱን አሳየኝ። እንደዚህ ሲጋቡ
እኮ ካላለ አሳየን። አንተ አሁን ዝም ካወገዘ አሳየን።
አሁን ለምሳሌ እንትና እንትና ሲጋቡ አይቶ ኢየሱስ ክርስቶስ ዝም አለ የሚለውን አሳየኝ።
ለምሳሌ ይኸው ቀላል ምሳሌ ልስጥህ። ኢየሱስ እኮ አይደለም እኮ ያወገዘበት ካለ ለምሳሌ አንድ ነገር ላሳይ፣ ምሳሌ ልስጥ። መርካቶ አበበ የሚባል ልጅ አለ አልክ አንተ ለምሳሌ ገብቶሃል።
እሺ አልኩኝ።
እኔ ደግሞ የለም አልኩኝ። ማን ነው ማስረጃ ማምጣት ያለበት ለዛ ነገር?
እኔ ነኝ አበባ አለ ካልኩ።
አለ ስላልክ አይደለ? አዎ ጎበዝ፣ በጣም ትረዳለህ አሁን አንተ ልጅ ጎበዝ። ስለዚህ አሁን
የለም
ኢየሱስ ያንን ነገር አውግዟል፣ ይሄን ኢየሱስ ያንን ነገር አውግዟል ብለህ ታምናለህ አንተ?
አሁን ለምሳሌ የሚያወግዛቸው ነገሮች ነበሩ።
እኮ ይሄንን አውግዟል ወይ? በቃ መልስ ቀጥታ።
ለምሳሌ እሱ ቤተልሔም አይደል የመጣው? ቤተልሔም ላይ ይህ ነገር ላይኖር ይችላል።
አይ ካድክ ደግሞ ተመልሰህ ሄዲያ በል በቃ ቻው።
መካድ አይደለም።
አንተ ማየት ትችላለህ።
ነበር
ቆይ ቆይ ቆይ።
ቅድም ነበር አላልክ?
ከብዶኛል፣ ከአቅማችን በላይ ነው ብትሉ አንድ ነገር።
ኢብሮ
ቆይ ቆይ፣ አሁን በቃ ወደ point ኡ እንገባለን። በቃ እስሚዞ ወደ ማጥቃት እንግባ አሁን። እሺ።
አጥቁኝ።
በቃ አሁን መልስ ላይ ነበር እስካሁን። አሁን ወደ ማጥቃት ልንገባ ነው። እሺ፣ ኢየሱስ ያድናል። አሁን ምን እናገኛለን መሰለ? ይህ መጽሐፍ ታውቀዋለህ?
አላውቀውም።
አዎ፣ The Jewish Encyclopedia ይላል። እሺ።
ምንድን ነው መጽሐፉ?
Encyclopedia፣ Jewish Encyclopedia። ገጽ ልስጥህ፣ ገጽ እየሰጠው ነው።
ምንድን ነው? ምንድን ነው?
ኢንሳይክሎፒዲያ አንተ አታውቀውም ማለት መረጃ አይደለም ማለት አይደለም። ያዝ እሺ። ገጽ 595። እሺ። ዳዊት የደፈራትን ሴት ታውቃታለህ? ዳዊት፣ ነብዩ ዳዊት ደፈረ ብላችሁ የምትነግሩን አንደኛ ሳሙኤል ላይ የደፈራትን ሴት ታውቃታለህ? ዳዊት ታውቃታለህ ወይስ አታውቃትም?
አውቃታለሁ። እሺ ምን ሆነ?
አዎ፣ እሷ ስንት ዓመቷ እንደሆነ እንየው። እሺ፣ እሷ ስንት ዓመቷ እንደሆነ ቆይ ቆይ ቆይ፣ ተረጋጋ ተረጋጋ። መረጃ ነው ያመጣንልህ። እሺ።
መረጃ አይደለም። መረጃ እኔ መረጃ ሊሆን የሚችለው ከመጽሐፍ ቅዱስ ከሆነ እያልኩ ነው።
ይኸውልህ። አዳምጠኝ። አዳምጠኝ አዳምጥ። አንዴ አንዴ መጽሐፍ ላይ እመጣለሁ። ገና ገና መጽሐፍ ላይ እመጣለሁ።
አትምጣ፣ በዚህ አትምጣ፣ በመጽሐፍ ነው።
እመጣልሃለሁ። ቆይ መጽሐፍ ላይ መጀመሪያ ይሄን ነው የምሰጥህ። ተረጋጋ።
No አልፈልግም አልኩህ እኮ። እሺ።
Famous ቆይ አዳምጥ አዳምጥ። አንዴ scholar ኦች ምን አሉ? Was only 8 years አሉ። 8 ዓመቷ ነበረ ገና ምን ስታደርግ and ምን አለ 8 years and 8 months 8 ዓመት አዳምጥ።
አንተ መጽሐፍን በምን
አዳምጥ አዳምጥ አዳምጥ።
እናንተ እሺ፣ እኔ ምንም ልላችሁ አልችልም።
ቆይ አዳምጥ። እኔ ወደ መጽሐፍ ቅዱስ ላይ ነው የምገባው።
ኢብሮ ከ Bible እናሳየው።
መጽሐፍ ቅዱስ ላይ ቆይ መጀመሪያ ላሳየው፣ አሳየዋለሁ።
እንትን እንዳይ
መጽሐፉ ላይ 8 ዓመት ከ8 ወር ነበረች አለ። ማን ነች እሷ? እንያት። ምን ሆኖ ነው በአላህ ይሄ ነገር ደግሞ። እሺ ምን አለ መሰለ፣ ከ8 ወር ነበረች aged። እሺ ያው when her son ልጇ ሰለሞን was born፣ ልጇ ሰለሞንን ስትወልደው ዳዊት፣ ነብዩ ዳዊት፣ አንተ ነብዩ የምትለው ማለት ነው፣ ያላረገውን ማለት ነው። ነብዩ ዳዊት ሰለሞን ማለት ልጅቷን ደፍሮ ሲደፍራት ስንት ዓመቷ? ልጁን ስትወልድ ገና 8 ዓመት ከ8 ወሯ ነበረ። While some maintain ምናል እንደውም አንዳንዶች ምን she was not older than 6፣ እንደውም 6 ዓመቷ ነበረ። በቃ already ከ6 ዓመት ብበልጣል ስትወልደው እኮ ነው ስትወልደው።
ግምት እኮ ነው እዚህ ጋር አሁን ተረዳ።
ተረጋጋ። አንዴ ቆይ አንዴ ተረጋጋ።
እንግሊዘኛ የምታውቀው ተረዳ። እሺ። አንተ ብቻ አሁን አንብበህ
ተረጋጋ። መረጃ እየሰጠው ነው። ልጨርስ፣ መረጃዬን ሰጥቼ ልጨርስ። እሺ።
ከዛ አወራለሁ እኔ።
አንዴ ገና Bible ላይ ልመጣልህ እኮ ነው። ገና ገና እኮ Bible ላይ ልመጣ ነው። ስለዚህ ሰለሞን ከመወለዱ በፊት ጭራሽ እሱ ከመድፈሯ በፊት ከመደፈሯ በፊት ደግሞ ኦሪዮ የሚባል ባል አላት። ስለዚህ በ6 ዓመቷ ገና ልጁን ከወለደች ኦሪዮን በስንት ዓመቷ አገባችው የሚለው ደግሞ ለአንተ ነው እንግዲህ ጥያቄው ማለት ነው። ስለዚህ ቤርሳቤህ የምትባለዋ ሴት ያው እኛ ሳንሆን The Jewish Encyclopedia ገጽ 595 ላይ ምን ተብሏል? በ6 ዓመቷ ወለደችው። አንድ ያዝልኝ።
ተገምቷል። እዚህ ጋር ተገምቷል ነው የሚለው።
አዎ ወለደ እኮ ወለደች።
ግምት ነው እዚህ ጋር።
በቃ እንደውም አትበልጥም እኮ ነው አትበልጥም።
6 አለ እዚህ ጋር።
ጥያቄው እኮ መውለዷ እኮ አይደለም፣ በስንት ዓመቷ ኦሪዮን አገባች ነው። ጭራሽ መውለዷማ ከዛ በኋላ ያለ step እኮ ነው።
ይሁን እኮ
ቆይ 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 አንዴ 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 ቆይ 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 አንዴ።
እየለፋክ እኮ ነው አንተ።
ከዛ ደግሞ ወደ Bible እንምጣ። Bible ህ ላይ እሺ፣ Bible ህ ላይ Genesis 25 የራሺ ትርጉሙን እንመልከት። ራሺ ምን ብሎ እንደፈሰረው ማለት ነው። ልብ አድርጉ። Sarah was ቆይ ቆይ Bible ላይ ደግሞ እመጣለሁ ገና።
አታዙር እኮ ክፈት መጽሐፍ። ዳዊት ታራ ጋር ዳዊት ጋር እያወራን
ቆይ አንዴ። ቆይ ቆይ ቆይ፣ አሁን ዳዊትንማ ጨረስን እኮ በቃ። Sarah was 100 ቆይ ተረጋጋ።
ምንድን ነው? Bible አመጣልሃለሁ፣ Bible አመጣልሃለሁ።
ይሄ ሰውዬ ተረጋጋ። ቆይ አንዴ መረጃ ልጨርስ።
እስካሁን እኮ ተረጋጋ ተረጋጋ ያልከኝ የጠበቅኩህ
እሺ ምንድን ነው የፈለግከው? ያው እሺ መጣው መጣው። እሺ ምን ፈለግክ እዚህ ላይ? ያው ምን ፈለግክ?
ይህ አሁን ለምሳሌ 6 ዓመቷ መሆኑን ከ Bible አሳየኝ እያልኩ ነው እኔ።
አዎ ይሄ history ነው። እሺ Jewish Encyclopedia ኢንሳይክሎፒዲያ በቃ ችግር የለውም።
ምንም አይጠቅመኝም። እኔ
እኔ Bible ላይ እኮ ልመጣ እኮ ነው።
History እኔ አልጽፍም።
Bible ላይ እመጣለሁ።
History እኔ አልጽፍም።
Bible ቆይ ቆይ አንዴ ተረጋጋ፣ ተረጋጋ።
ክፈት። 6 ዓመት
እንዲህ ዝም ብሎ ተራ ነገር አይደለም ያቀረብከው። አቦ ተረጋጋ እስቲ። እንዴ ምን ሆኖ ነው በአላህ?
ተረጋጋ ተረጋጋ አትበላ፣ በስርዓት አውራ።
አዎ ኦርቶዶክስ ነህ ጴንጤ ነህ?
ጴንጤ ጴንጤ።
እሺ ቆይ ልመጣልህ ነው። ከሚገባ መጽሐፍ ላይ ላምጣልህ። ቆይ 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 አንዴ ተረጋጋ። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 7። እሺ።
እኔ ስለ ዳዊት ታሪክ ነው ያልኩህ አባ።
ና ና ና ና ና፣ Bible ላይ በቃ ተው ነው እሱን አሁን ትተነዋል። በቃ Bible ላይ ነው አሁን የምናወራው። ትተነዋል ትተነዋል፣ እሱን ትተነዋል። በቃ እንዳልተፈጠረ እርሳው እርሳው እርሳው፣ እሱን እርሳው።
ለምንድን ነው ያመጣነው? እንመለስ። ለምንድን ነው ያመጣነው እሱን ጥቅስ?
እርሳው አንዴ እርሳው እሱን አንዴ።
ለምን እረሳዋለሁ?
በቃ እሱ ትተት በቃ እንደውም እሺ ስህተት ነው። በቃ እሺ በቃ ና ና ና አሁን መጽሐፍ ላይ ላሳይና።
ስህተት መሆኑን እመና። በቃ።
በቃ ስህተት ነው። በቃ ና ስህተት ነው። ና ና፣ ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 7 እግዚአብሔር ነው። እሺ፣ በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ ታላቅም ሆንሽ። እግዚአብሔር ነው እንግዲህ የሚያወራው። በእጅጉ አጌጥሽ። ይኸው ከዛ በኋላ ምን አለ እግዚአብሔር ሲናገር? ይኸው አንብበው አንብበው። እሺ ምን ይላል?
ለምንድን ነው ያወራኝ?
አጎጦ ቆይ ቆይ አንዴ ተረጋጋ።
ሀሳብ አንግባ።
አንዴ አጎጠጎጡ፣ ጸጉርሽም አደገ፣ ነገር ግን እርቃንሽን ሆንሽ አለ። ተራቆትሽም አለ። ተራቆትሽም ማን ነው? ተራቁተሽም ነበርና እንግዲህ ስለዚህ ተራቁታ ነበር አያት ማለት ነው። በአንቺ ዘንድ ባለፍኩ ቆይ በአንቺ ዘንድ ባለፍኩና ኧረ ሰውዬ ምንድን ነው ምላሱ? በአላህ
ጨርስ በማይሆን ነገር።
ቆይ ቆይ ምላስን አንዴ አንዴ ሲከፈት እኮ እንዲህ እንዲህ ነው የሚያንቀጠቅጣችሁ ማለት ነው። እኛ እንዲህ በስርዓት መልሰን ምን አለ? በአንቺ ዘንድ ባለፍኩና ባየውሽ ጊዜ አለ እግዚአብሔር፣ እነሆ ጊዜሽ የፍቅር ጊዜ ነበረ አለ። ልብ አድርጉ። የፍቅር ጊዜዋ ምንድን ነበረ? ማጎጥጎጥ ብቻ ነው። ፀጉሯ ማደጉ ብቻ ነው። እሺ ከዛ ቀጠለና የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በአንቺ ላይ እሺ ሀፍረተ ስጋሽንም ከደንኩ አለ። Oh my God፣ ሀፍረተ ስጋዋን ከደነ እግዚአብሔር። ይቅርታ አድርጉልንና ምን እንደሆነ መረዳት እናንተ ናችሁ የሚጠበቅባችሁ። ማልኩልሽም አለ ከአንቺም ጋር ቃል ኪዳን ገባው ይላል እግዚአብሔር። እግዚአብሔር ሕፃን ልጅ አግብቷል። ይኸው እንኳን አይደለም ይቅርና አንተ የምትላቸው እግዚአብሔር ሕፃን ልጅ አግብቷል።
ስለ አይሻ ነው ያወራን ያለው። አሁን ስለ አይሻ
ቆይ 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 ቆይ፣ እግዚአብሔር ሕፃን ልጅ አግብቷል ወይስ አላገባም? በዚህ ጥቅስ መሰረት እግዚአብሔር ሕፃን ልጅ አግብቷል ወይስ አላገባም ስንል ይኸው እግዚአብሔር ሕፃን ልጅ አግብቶ ይሄ አጎጠጎጠ አለ፣ ጸጉሯን ማደገ። ነገር ግን እግዚአብሔር እርቃኗን አያትና ቆይ አዳምጠኝ አዳምጠኝ።
እግዚአብሔር መሆኑን ህፃን መሆኗን እግዚአብሔር
አዎ ሕፃንማ መሆኗን ይኸውልህ፣ ይኸው አየህ፣ ሕፃን መሆኗ ምንድን ነው ይሄ? ልክ ማጎጥጎጥ ማለት ምን ማለት ነው? ማጎጥጎጥ ምንድን ነው? ምን ነው ማጎጥጎጥ ማለት?
አላውቅም።
አዎ በቃ አየህ። ስለዚህ አንድ ሴት አጎጠጎጠች ማለት ምን ማለት ነው? በቃ አለ ገና ጅማሬ ላይ ነች ማለት ነው። አንዲት ሴት በቃ ጅማሬ ገና የማደግ ጅማሬ ላይ ነች። ፀጉሯን ማደገ፣ ነገር ግን እርቃንሽን ሆነሽ ተራቁተሽም ነበር አለ። ስለዚህ የዛን ጊዜ ምን አለ? በአንቺ ዘንድ ባለፍኩ ጊዜ ባየሁሽም ጊዜ አለ እነሆ ጊዜሽ የፍቅር ጊዜ ነበር አለ። ጊዜዋ የፍቅር ጊዜ ነበር። ልክ ሲያጎጠጉጥ ማለት ነው። እግዚአብሔር ያው ይላል የሰራዊት ጌታ ይላል ጌታ እግዚአብሔር ይላል ጌታ እግዚአብሔር ጌታ እግዚአብሔር የአንተ ጌታ ማለት ነው።
አዎ የኔ ጌታ
ሕፃን ልጅ ያገባ ጌታ ያው በዛ ላይ ደግሞ
እዚህ ጋር እንደዛ አይደለም።
ያውልህ እኮ እየነገርኩ ነው። ይኸው እየነገርኩ ነው። በቃ ከዚህ በላይ ምንም አይነት መረጃ የለም። ስለዚህ የአንተ ጌታ እቺን የምታህል ሕፃን ልጅ ያገባ እንዲሁም ሀፍረተ ስጋዋን ከደንኩኝ እያለ እየተናገረ የአይሻን እያመጣ የምትናገረው ከየት አምጥተህ ነው? ራሱ የትኛው ድፍረት ነው ይህንን እንድትናገር የሚያደርገው? የትኛው ድፍረት?
ይሄን ጥቅስ አልተረዳውም
ሲጀመር ማለት ነው። ቆይ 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 አንዴ አንዴ
ቆይ ቆይ እኔ አላወራም።
ተረጋጋ። ቆይ ምን መሰለህ ማውራት በጣም ቅድም ቀረብህ።
ጃብራ ወረካ።
ያው እሺ በቃ እሺ፣ ምንድን ነው ይሄ? ምንድን ነው? እሺ ንገረኝ። አውራሽ ያው ፈቀድኩልህ።
አንድ ቁጥር ብቻ ከፍ አድርግና እናወራለን። አንድ ቁጥር እቺ
በቃ ይኸው እዚህ ላይ እናውራ።
No እሺ ይሄን ለመረዳት አንድ ቁጥር ከፍ እናድርግና አስረዳለሁ።
አንብበው።
ከዛ ተሰማኛለህ ዝም ብለህ።
እሺ አንብበው እስኪ ምንድን ነው? አንድ ቁጥር ከፍ አድርጌ ምንድን ነው የምትነግረኝ? ያው አንተ ንገረኝ።
ክፈት እኮ እኔ
ንገረኝ፣ አንብበህ ንገረኝ፣ ንገረኝ፣ አንብበህ ንገረኝ።
6 ላይ እሺ ላንብብልህ።
አዎ፣ አንብብ።
እሺ ከ6 ጀምሮ ላንብብልህ። እሺ፣ በተወለዳችሁበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጥለሽ እንጂ ከዚህ አንዳች ያደረገልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፈው ጊዜ በደምሽም ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳልሽ በሕይወት ኑሪ አልሁሽ። አሁን በደምሽ እንዳለሽ በሕይወት ኑሪ አልሁሽ። በእርሻ ላይ እንዳለ ቡቃያ ይላል። እዚህ ጋር እግዚአብሔር እያወራ ያለው ስለ ምን? ሕዝቅኤል ላይ እያወራ ያለው ሕዝቅኤል ምንድን ነው? ስለኛና ስለ ኢየሱስ ክርስቶስ ነው። ድጋሚ
አይ ኢየሱስ፣ አይ ኢየሱስ ያድናል። በቃ በቃ፣ አይ በቃ ዝም ብለህ ከኪስህ አታውጣ። እሺ በቃ ዝም ብለህ ከኪስህ
ኢየሱስ መሆኑን ላሳይ፣ ኢየሱስ መሆኑን ላሳይ።
አንድ ጥቅስ ልጋብዘው፣ አንድ ጥቅስ ልጋብዘው።
እሺ ጋብዘው፣ ይሳቅ ጋብዘው፣ ጋብዘው።
ዘሁልቅ ይመቻል መክፈት
ዛራ ግቢ።
አሁን እኮ ስለ ህፃን ልጅ፣ አሁን የ9 ዓመት ልጅ ህፃን
ይሄንን ነው ይስሐቅ፣
አንዴ ቆይ።
ልክ መሆኑን
ይሄንን ነው ይሳቅ። ዛራ እንደገና እንትን በይ ዛራን አስገቧት።
ዘሁልቅ 31 18።
እሺ 17 እና 18 ይኸው።
እንትን እንግሊዘኛውን እንትን በለው፣ እንግሊዘኛውን ክፈተው።
ይኸው ይኸው። አቤት አቤት።
አይ comment ክፈትላቸው ብዬ።
እሺ comment ክፈቱ። እሺ ያጀማ እንትናንም ላስገባው አቡኪን።
ይሄ ቁጥር 1 ላይ ጌታ እግዚአብሔር ለኢየሩሳሌም እንደዚህ ይላል ብሎ ነው ያወጣ ያለው።
ቆይ ቆይ ይህንን አንዴ እንየው።
አንብብለት አንብብለት።
ሀገር ነው። ኢየሩሳሌም ደግሞ ሀገር ነው።
አንዴ አዳምጥ። ኦሪት ዘኍልቍ ላይ እግዚአብሔር የሚያዘው ትእዛዝ አለ። ኦሪት ዘኍልቍ 31:18 ላይ ይኸውልህ፣ ወንድን የማያውቁትን ሴቶች ልጆች ሁሉ ለራሳችሁ ውሰዱ አለ እግዚአብሔር። ወንዶች የማያውቁትን ሴቶች ልጆች ለራሳችሁ ውሰዱ አለ። እንግሊዘኛው ላይ አቅርብለት። ይኸው ሴቶች ልጆች ተብሎ የተቀመጠው but all the women children, children። አየው፣ ኢየሱስ ያድናል። ና ና፣ የት ወጣ? ግባ እንጂ። ኢየሱስ ያድናል።
ከወገብ በታች የሆኑ በቃ እኔ ይገርሙኛል እኮ ወላሂ።
እግዚአብሔር አስበዋል። ህፃን ልጆች ናቸው። አሁን እዚህ ጋር children ብሎ ያስቀመጠውን የእንትኑን ብታየው Infant ሁላ ነው የሚለው።
ወደ አምላኩ ሄደ።
Infant ሁላ ነው የሚለው። እስኪ እንትኑን እንየው እና እንትን ላውጣው እስኪ። የ Bible Hub መክፈት ይመቻል እንዴ?
እኔ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔም ሌላ አሳያችኋለሁ። አንድ
እሺ።
በነገራችን ላይ ኢስሐቆ ሀሳብን ትጨርሳለህ። ሙስሊሞች በጣም wise መሆን አለብን። በነገራችን ላይ አንዳንዴ መጠቀሚያ እየሆንን ነው የሚል ነገር አለኝ። ማለት በዚህ time ሀሳብ መግለጹ ብዙም እንትን ባይለኝም ለምንድን ነው ስለ አይሻ በጣም እንዲራገብ የተፈለገው? ይሄ ነገር እየገባችሁ ነው? ግን ስለ አይሻ በጣም እንዲራገብ የተፈለገው ለምንድን ነው? በጣም wise ሁኑ ሙስሊሞች ራሳችን ማለት ነው። እነሱ በዛ በኩል ዝም ብሎ ኡስታዞቹ እኮ ግማሹ በ9 ዓመቷ ተገናኛት ይላል፣ ግማሹ ገቡባት ነው የሚለው ምናምን የሚል point ላይ stuck እንድናደርግ ለምንድን ነው የተፈለገው? Mind ኣችሁን ትንሽ እስቲ እያሰራ ነው። ብዙ ቤት እየገባን አሁን ርዕሱን ለምን በዛው እንዲሆን ነገር ተደረገ? በደንብ አስተውሉ። አብሶ ሙስሊሞች እኔ መጠቀሚያ ሲሆኑ እያየው ነው። በጣም ብዙ ሙስሊሞች ተጠንቀቁ። በጣም መጠቀሚያ ሲሆኑ የኛው ልጆች እያየው ነው። እየመጡ እንዲኮ ነው እንዲኮ ነው እንዲኮ ነው። እነሱ የሚፈልጉት እኮ በቃ የሆነች ርዕስ trigger አድርገው እኛ እሱ ላይ በቃ ቀን ሙሉ እንድናወራ እዛው ላይ ብቻ እንድናወራ ነው የሚፈልጉት። የሆነች አሁን በደንብ አዳምጡ። ስለ አይሻ ለምሳሌ ዛሬ የተነሳ አይደለ? ነገ ደግሞ ስለ አንድ እንዲሁ ስለ ባለቤታቸው ይነሳና ተመልከቱ ብለው እኛም ደግሞ ወር ሙሉ እንድናወራበት እሱ ላይ ብቻ። ግልጽ ነው።
እንደዛ ነው የተፈለገው። በዚህ መልኩ አካሄዱ ይሄ ትክክል አካሄድ አይደለም። ትክክል አካሄድ አይደለም። መጥተው ከጠየቁ እንመልሳለን። መጥተው ከጠየቁ anytime እንመልስላቸዋለን። ከዚህ በፊትም አላህ በፈቀደ የተመለሰ ስለሆነ ማለት ነው። ግን ቶሎ ብለን ይህንን ነገር switch አድርገን የእምነት ዋና ምሰሶ የሆኑት ነገሮች ላይ ማውራት አለብን። ግልጽ ነው። የእምነት ዋና ምሰሶ በሆኑት ሲገባ ተውሂድ ወይ Trinity ን እስቲ ለምን አይጠይቅም? ለምንድን ነው እስቲ አንድ ክርስቲያን በህይወታችሁ ገብቶ guest ላይ ስላሴን ለምንድን ነው የማትቀበሉት ብሎ ጠይቆ ያውቃል? ያውቀዋል። Fire back ኡን ያውቀዋል። ግልጽ ነው። ስለ ደህንነት መጠየቅ፣ ስለ ቁርአን ነው ወይስ Bible የአምላክ ቃል የሚለውን መጠየቅ፣ ግልጽ ነው። ስለዚህ መጠቀሚያ አትሁኑ ሙስሊሞች። እነሱ አውቀው ያንን gullible የሆኑ ተከታይ የዛው የካፊሩ just ዝም ብሎ ይንጫጫ፣ ችግር የለውም። ግን ሙስሊሙ ራሱ ያንን ነገር ማድረግ የለበትም። ግልጽ ነው። ሙስሊሙ ራሱ ያንን ነገር ማድረግ የለበትም። ብዙ ሰው በተገኘበት ቦታ ላይ ይመጣና ሙስሊሙ እንደዚህ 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 እኮ ተብሏል፣ እንደዚህ ተብሏል፣ ስለዚህ እንደዚህ፣ ይሄ መሆን አይለበትም። ይሄ ትክክል አይደለም፣ ትክክል አይደለም። ስለዚህ እንጠንቀቅ ለማለት ነው። ብዙ ጊዜ እያየው ነው። ብዙ ጊዜ መልስ ተሰጥቶበታል። ቪዲዮዎችን ራሱ ማየት ብቻ ነው የሚጠበቅባችሁ። እንደ አዲስ live ማይገባበት ርዕሶች ውስጥ፣ እንደ አዲስ live ከማይገባበት ርዕሶች ውስጥ አንዱ የአይሻ ጉዳይ ነው። እርግጠኛ ሆኜ የምናገር የምችለው ማለት ነው። በቃ live ተገብቶ እንደ አዲስ ሀ ተብሎ መልስ መሰጠት የሌለበት ርዕስ የአይሻ ጉዳይ ነው። እንደውም ማለት ነው። ግልጽ ነው። ቪዲዮ ብቻ ብታዩ በቂ ነው። ቪዲዮ ብቻ እንደው ጥያቄ እንኳን ከፈጠረባችሁ ማለት ነው። ቪዲዮ ብቻ ብታዩ ግን አውቀው attacking system ብቻ እኛ defend የምናደርግ እነሱ attacking system ብቻ በማበጀት ያንን ነገር በቃ አያችሁ ሙስሊሞች እንደዚህ ተወዛገቡ፣ እንደዚህ እንደዚህ አልተስማሙም ምናምን ምናምን፣ በቃ እቺ ናት point ቷ እኮ። እንዴ mind ኣችሁን መጠቀም እኮ ይሄ በጣም እኮ silly ነገር ነው የሚጠቀሙት። ግን mind ኣችሁን ካልተጠቀማችሁ ግን ይሸውዷችሁ፣ የነሱ መሳሪያ ትሆናላችሁ። ግልጽ ነው። የነሱ ነው መሳሪያ የምትሆኑት። በጣም silly ነገር ነው የሚያመጡት፣ ግን የነሱ መሳሪያ መሆን ተጠንቀቁ። ሁላችሁም ሙስሊሙ፣ እኔ ለሙስሊሙ ነው አሁን በደንብ ማለት ነው። ስለ አይሻ ጉዳይ ስንት ዘመን ወላሂ ሲመለስ ነበር። ስንት ዘመን እንደው ዝም ብላችሁ ጎግል ላይ የሆነ Islamic የሆነ article ን ከራሱ ብታነቡ ራሱ በቃ ከስንት ጊዜ በፊት የተጻፈበት እኮ ነው። ከስንት ጊዜ በፊት ማለት ነው። ግን እኛ ሙስሊሞች ራሱ እንጠንቀቅ። እንደዚህ አይነት ርዕሶች በቃ ዝም ብሎ መጥቶ እኛም እንደዚሁ trigger እንድንሆን ስለተፈለገ ነው። ዋና ዋና point ኦችን እንዳይነኩ ስለተፈለጉ ነው። ይህም በደንብ አስተውሉ። ስለዚህ ለምሳሌ የፖለቲካ ውስጥ ለመግባት አልፈልግም፣ ግን መንግስት ለምሳሌ የራሱን ስልጣን ለማደላደል ሲፈልግ ህዝቡ እሱ ላይ እንዳይነሳ ምንድን ነው የሚያደርገው? የሆነ ርዕስ ይፈጥራል ለህዝቡ ማለት ነው። የሆነ political system ለምሳሌ ርዕስ ይፈጥራል። ያን ርዕስ ላይ ህዝቡ በዛ ነገር ላይ busy ሲሆን የራሱን ስልጣን ያደላድላል አይደለ? እንደዚህ አይነት እኮ አካሄድ አለ በፖለቲካ ውስጥ ማለት ነው። እዚህ ላይ ስትመጡ ይሄ ፖለቲካ አይደለም፣ ግን መረዳት አለባቸው አካሄድ ማለት ነው። አካሄድ መረዳት። ስለዚህ ይሄንን በደንብ አስተውሉ ለማለት ነው። አፎን ይሳቆ ይብሮ ቀጥሉ።
እሺ ጀዛከላ ኸይር። እውነት ብለሃል ሳላ ማናስ ሚዞ ኢሴ በዚህ ላይ እንቀጥል ወላ ትተነው በቃ ሌላ ውስጥ እንግባ? ምን ትላለህ?
አይ አስረዱ እንጂ ቀጥሉ እንጂ ማስረዳቱን ማስረዱ።
ጎንደሬዋ ስለመጣች እሷ ጋር ቀጥል አሪፍ ነው።
አንተ አዋራት አንተ አዋራት።
ጎንደሬዋን ቆይ ቆይ ሌላ ሰው አስገባ።
እኔ ግን ጥያቄ ለነበረኝ ለእሷ ለጎንደሬዋ ኢብሮ፣ ጎንደሬዋ እንዴት ነሽ?
ዛራ ሌላ ሰው አስገባ።
እግዚአብሔር ይመስገን።
አንድ ጥያቄ ነበረኝ። ምንድነው እሱ? የኢየሱስ አምላክ ኢየሱስ ማንን ነበር የሚፈራው?
አይ እኔ ልማር ነው የገባሁት።
አይ፣ እኔ ቅድም ስጠይቂ ስለነበር እኔ ውስጤ ላይ ጥያቄ መጣና ምንድን ነው ኢየሱስ ይፈራል የሚል ነገር አነበብኩ። መጽሐፍ ቅዱስ አነብ ኢየሱስ ይፈራል አለ። ከዛ ኢየሱስ ማንን ነው የሚፈራው የሚለው ነገር ግራ አጋባኝ። ማንን ነው የሚፈራው?
በሰውነቱ
ማንን ነው የሚፈራው?
የት ነው ይፈራል የሚል ያገኘኸው?
ኢብሮ ዕብራውያን 5:7 ይመቻል። እስኪ የሚፈራ
አዎ ይመቸኛል። የት አለ? ቆይ አንዴ እዚህ ጋር አለኝና
ግን እኔ ልማር ነው የገባው እንጂ ብዙ እውቀት የለኝም ስለ እስልምና ልማር ነው የገባው።
አይ እሺ፣ አብሽር አብሽር።
ቅድም ደግሞ አወጣችሁኝ።
አይ እስኪ እኔ አምላክ ይፈራል ስባል አንቺ ራሴ ከበደኝና ግራ አጋባኝ።
ችግር የለውም።
እስኪ አንቺ ምናልባት የሚፈራ አምላክ ይኖራል እንጂ ትንሽ ግራ ስላጋባኝ እንትን ዕብራውያን ይሻላል።
እስኪ ለማየቱ ልየው።
ኢብሮ Okay፣ እሱም ችግር የለም፣ እሱም ችግር የለም።
ዕብራውያን ይሻላል። እሺ
አርገው አርገው፣ ችግር የለም። ወደ ላይ እሺ ይኸውልሽ ሉቃስ ወንጌል ምዕራፍ 22 ቁጥር 44 ላይ ኢየሱስ በፍርሃትም ሲጫጫር አጽንቶ ይጸልይ ነበር አለ።
የትኛውን ላድርግልህ?
በፍርሃት ይጸልይ ነበር። ማንን ነው የሚፈራው?
ጥቂት ማለት በፍርሃትም ሲጣጣር አጽንቶ ይጸልይ ነበር፣ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ ይላል። ይሄ የሚፈራው ምኑ መሰላችሁ? በስጋው ነው። ለእኛ አሁን እንደምን ስንፈራ እንደምንጸልይ አርያ ምሳሌ ለመሆን ነው እንጂ እሱ አምላክ ነው፣ በስጋ የተገለጠ አምላክ ነው። ሲቀጥል እሱ ይፈራል፣ ሊሰቀል ስለሆነ
እኮ ማንን ነው የሚፈራው? ጥያቄ
አይሁዳውያኖች ከበውት ሳለ ሮማውያን ከበውት ሳለ ያደረገው ጸሎት ነው።
ማንን ነው የፈራው ነው እኔ ጥያቄ።
የሚሰቅሉትን ነዋ።
አረ እግዚአብሔርን ይፈራል ይላል።
የሰቀሉትን ነዋ።
ቆይ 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 ውዴ አይደለምማ።
እግዚአብሔርን ይፈራል ይላል።
እስኪ
አንዴ አንቺ mute አድርጊ።
አይደለም።
አንዴ mute አድርጊ።
ቆይ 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 አይ
ተቀናይ
ይሴ ሌላ ሰው ጋር ቀጥል።
እሷ እንትን ያለች እህታችን የኔ ውድ ቆይ
አይ ኢብሮ አውቄ ተቀንዩ mute አድርጊ አንዴ።
ሲጀመር ክርስቶስ
እሺ
ጎንደር አቅርብላት።
No አንድ ለምን ታስሩኛላችሁ? እኔ ላስረዳላት።
Mute አድርጊና እሷ አንቺ mute አድርጊና እሷ አፍ አላት አልችልም ስትል ትመልሽላታል።
እኮ አንዳንድ ጊዜ ምን አለ መሰለህ እንደ የሚያውቅ ሰው አስገቧ።
ኧረ mute አድርጊ።
እንዳትወርጂ።
ተረጋጊ እንጂ ትመልሻለሽ። አብሽር፣ አይዞሽ። እሷ ትመልስና ከዛ ይኸውልሽ አየሽው ጎንደሪያ እግዚአብሔርንም ስለ መፍራቱ ተሰማለት አለ። ኢየሱስ የትኛውን እግዚአብሔር ነው የሚፈራው?
የት አለ?
የአዳም ነው፣ የአዳም ነው፣ የአዳም።
ኧረ mute አድርጊ please።
ኧረ ሴትዮ ውረጂ በቃ።
ኢየሱስ እያለ ያዳም ትላለች።
እስኪ ኢየሱስ የሚለው እስኪ
Mute አድርጊ። አዎ፣ እርሱም ይላል ማነው? እርሱም በስጋ ወራት
እኮ እርሱ ማን ነው? እርሱ ማን ነው? ኢየሱስ ነው? ማን ነው?
ኢየሱስ ኢየሱስ እርሱም እሺ እናንብበው፣ ይኸውልሽ እናንብበው።
የት አለ? የት አለ? እሺ።
እርሱም በስጋ ወራት አለ፣ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ማን ነው በስጋ ወራት ጸሎትና ምልጃን ያቀረበው ማን ነው?
እኮ ማን ነው?
አታውቂውም?
አላውቀውም።
ኢየሱስ ነው።
ኢየሱስ የሚል አለ ወይ? እዚህ ጋር አለ?
እሺ ኢብሮ ክፈተው፣ እንትኑ ይመቻል። ዋናው
ምን አባቱ ነው የ Bible በቃ
ውጥት ይላል እንትን በጣም ነው የሚያምረው።
ቅድም ከፈትከው እንትና ላይ ማቴዎስ ላይ ግን ማለት ነው ላስተምር ነው ምናምን እያለች ነበር እና እሱ ስህተት ነው። ብቻውን ነበር ሲጸልይ የነበረው። የድንጋይ ውርወራ ያክል ርቆ ነበር ሲጸልይ የነበረው እና ብቻው እነሱ ሲመጣ ራሱ ተኝተው ነው ያገኛቸው እና ሊያስተምር ሳይሆን ፈርቶ ነው ሲጸልይ የነበረው።
ተደውሎ ወጣ። ትክክል ዛህራ። እንደውም ወዙ ራሱ ሰው ይፈራል እንዴ? ለማስመሰል ማለት ለማስተማር ሲባል ይፈራል እንዴ? እኔ ምን አይነት ለማስተማር ነው ከተባለ እንዴት ይፈራል? በፍርሃት እኮ ሊጸልየው እንደውም ከሰው ርቆ ማለት ነው። እና ማንን ነበር የሚፈራው ብትሉ የሚለውን ብትመልስልኝ። ጎንደሬዋ ገብታ እሺ አስገባች። ቅድም የተንቀለቀለችው ነይ ግቢ እስኪ ረጋ ብለሽ እኮ ትመልሻለሽ።
እሺ፣ ቅድም ጠየቃችሁ ጥያቄ ላይ ከቅድሙ ላይ ጀምሬ ነው ማጥራት የምፈልገው። ከቅድሙ ላይ ጀምሬ ማጥራት እፈልጋለሁ።
እሺ።
ቅድም ላይ አላህ የፈጠረው ሴጣንን ፈጥሯል አይደለ?
ቆይ ቆይ
ሴጣን የሰው ልጅ እንዲወድቅ እንዲደናቀፉ ፈጥሯል።
No no፣ እሱ በኋላ ይኸውልሽ ተቀኝ አንዴ ውጭ ልጅ ስርዓት የላትም።
No ይሄን ከዚህ ጀምሮ
ቢስሚላ።
No፣ ስርዓት ሳይሆን ይኸውልህ ማሪ
እሱም የቅድሙን ትተሽ አሁን አሁን ሌላ ቦታ አትሂጂ።
ከዚህ ጀምርና እናንተ
ኧረ ሰው ሞልቷል።
እሺ አሁን
አውርጃት፣ አውርዳት በቃ።
ቁርአን ማለት ነው። አዳምጠኝ አዳምጠኝ አዳምጠኝ።
በቃ ታች ውረጂ እና tap tap አድርጊ።
ይሄ ፍሬ ጥግ ነው።
እሺ።
ፈሪ ፈሪ የለህም እውቀት።
ፈሪ። ኢየሱስ የሚፈራ ከሆነ እኛ ብንፈራ ምን ችግር አለው? አንቺ አምላክ የምትይው ፈጣሪ የምትይው አካል የሚፈራ ከሆነ እኛ ብንፈራ ምን ችግር አለው? ፈጣሪ ይፈራል ብሎ የሚያምን ሰው ሰውን ፈሪ ሲል ይከብዳል። አምላክ ይፈራል ብሎ የሚያምን ሰው ሰው ቢፈራ ምን ችግር አለ?
ምንኛ ነው የወጣው? ኔትወርክ ነው አይደል?
አዎ ኔትወርኩ ነው፣ ደንግጦ ኔትወርኩ።
እሺ።
የቅድሙን ክፈትላት እንትን 5:7 በ Bible ኡ።
ቆይ እሱን እንጂ የቅድሙን ያስነበብከኛል አይደል?
እኮ አዎ፣ ለኢየሱስ እንደሆነ ላሳየሽ እኮ።
እሺ።
እታችቶ 8 ቁጥር ላይ ያሳየዋል። ላይ ከምንሄድ ምንም ልጅ ቢሆን የተባለው ማን ነው? ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ አለ። ምንም ልጅ ቢሆን የተባለው ማን ነው?
ምንም ልጅ ቢሆን ከተቀበለው መከራ
ጎንደር መታዘዝን ተማረ አለ።
ተማረ።
ልጅ የተባለው ማን ነው?
ማን ነው እሱ? እኔ አላውቀውም።
እሱንም አታውቂውም?
ኢየሱስ ነው ወይስ አዳም?
እንግዲህ ኢየሱስ ነው። ኢየሱስ አይደለ የእግዚአብሔር ልጅ እናንተ የምታምኑት?
አንቺ ደደብ የኖርሽ ነው ያለችኝ። ታች
እታች የሚለውን ታዩ mute እንትን በይ እዚህ ስሚ። ምንም ልጅ ቢሆን ከተቀበለው መከራ ተማረ ይላል።
እሺ።
እሱን ታዩ። እሺ አሁን እግዚአብሔርን ይኸው ከላይ ጋር ጀምሪና እግዚአብሔርን ስለ መፍራቱ ተሰማለት አለ። ኢየሱስ የትኛውን እግዚአብሔር ነው የሚፈራው?
እግዚአብሔርን ስለ መፍራቱ ተሰማለት የተባለው ክርስቶስ ነው ወይ? እዚህ ጋር ክርስቶስ የሚል አሳየኝ።
አዎ እሺ በቃ ከአምስት እንጀምር።
አሳየኝ።
እኔ እኮ ላይ እንዳንሄድ ብዬ ነበረ።
ለምን ኢየሱስ የሚለውን አሳየኝ።
አትረዳም። እሺ ይኸው እያነበብሽ ይኸው እንዲሁ ክርስቶስ ደግሞ
እንዲሁ ደግሞ ሊቀ ካህናት ሊሆን ራሱ አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እሺ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በስጋው ወራት ከሞት ሊያድነው
ማን ነው እርሱም? ቆይ ቆይ ነገራት።
እንደ መልከ ጼዴቅ የሆነው ማን ነው? እንደ መልከ ጼዴቅ ለዘላለም ካህን ነው የተባለው ማን ነው?
ወይኔ ኧረ ወር ላይ ያሳይ መጀመሪያ ርዕሱን አሳይ።
ያው ክርስቶስ።
እሺ ክርስቶስ። እሺ።
አዎ። ስለዚህ እርሱም በስጋው ወራት አለ። ይኸውልሽ ኢየሱስ ማለት ነው። በስጋው ወራት
ግን ከዚህ ላይ በስጋው ወራት የሚለው እንዳትረሳ።
አዎ ችግር የለም። አብሽር።
እሺ።
በስጋው ወራት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ኢየሱስ የትኛውን እግዚአብሔር ነው የሚፈራው?
አባቱን አብ።
አብን ነው የሚፈራው? መንፈስ ቅዱስን አይፈራውም? እ?
ወይኔ አባትዬ በጣም ግልጽ አይደለኝ አለ። መንፈስ ቅዱስ እኮ በሰዎች አድሮ የሚሰራው ስራ ነው።
እኮ እሱን አይፈራውም?
እሱ የጸለየ እሱ የጸለየ ወደ አባቱ ነው፣ ወደ አብ ወደ ላከው ወደ ባህሪ አባቱ ነው የላከ።
መንፈስ ቅዱስን አይፈራውም? እኮ ጥያቄ መንፈስ ቅዱስን አይፈራውም ወይ?
የጸለየ
አብን ብቻ ነው ወይ የሚፈራው ነው የኔ ጥያቄ።
መንፈስ ቅዱስ እግዚአብሔር እኮ ነው፣ የተለያየ እኮ አይደለም።
እኮ ካልተለያየ መንፈስ ቅዱስን የሚፈራዋል ኢየሱስ?
እግዚአብሔር ስለሆነ አባቱን በቃ።
እኮ መንፈስ ቅዱስን አባቱን ሳይሆን መንፈስ ቅዱስን ይፈራዋል ወይ ነው የኔ ጥያቄ።
በመጀመሪያ መውሰድ ያለብህ ማለት ነው፣ ዝም ብለህ ከመሀል ገብተህ መጠየቅ ሳይሆን በመጀመሪያ በስጋው ወራት ነው በቃ ማሰብ ያለብህ በስጋው ወራት ያደረገው።
እኔ ስለምን ወራት ነው አላልኩሽም። መንፈስ ቅዱስን ይፈራዋል ወይ ነው።
እኔ አሁን መንፈስ ቅዱስ የሚለውን አንተ እንደምን አልተው ነው ሲያስረዳኝ እስኪ አንተ።
የእኔ ጥያቄ እኮ ነው መንፈስ ቅዱስን ይፈራዋል ወይ? አብን ይፈራዋል አልሽኝ። Okay፣ መንፈስ ቅዱስንስ ይፈራዋል ወይ?
አንድ ነው እኮ፣ አንድ ነው።
እኮ ይፈራዋል ወይ? ወይ ይፈራዋል በይኝ ወይ አይፈራውም በይኝ።
መፍራት ሳይሆን መጸለይ ነው እኮ ይሄ በቃ
ይኸው ፈራ። እግዚአብሔርንም ልብ እግዚአብሔርንም
በስጋው ፈርቶ ጸለየ። በቃ በስጋው እኛ እንደምንፈራው ፈርቶ ጸለየ።
አዎ እኮ ማንን ነው የፈራው? ማንን ነው የፈራው?
ማንን የፈራ? እንደሚሰቀል ሲያስብ ነው።
እኮ እግዚአብሔር የተባለው እግዚአብሔርንም ስለመፍራቱ ተሰማለት አለ። እግዚአብሔር የተባለው ማን ነው?
አብ፣ የባህሪ አባቱ አብ።
Okay፣ መንፈስ ቅዱስን ፈርቶታል?
አንድ ናቸው አልኩ እኮ፣ እሱ በስጋ ስለተገለጠ በስጋ ወራት እያለ እኮ ነው።
እኮ ፈርቶታል ወይ? የመጨረሻ ካለው አንቺ ማትመልሽ ከሆነ ሌሎች ይመልሱታል። መንፈስ ቅዱስን ፈርቶታል?
ኧረ በስመ አብ፣ በስጋ ወራት አልኩህ እኮ።
እኮ መንፈስ ቅዱስን ፈርቶታል ወይ?
ኧረ እኔ አላቅም፣ እዚህ ላይ መንፈስ ቅዱስ አላቅም፣ ግን የጸለየ በስጋ ወራት ፈራ፣ ጸለየ ወደ አባቱ።
እሱን አልጠየቅኩሽም። በቃ አታውቂም። Mute አድርጊ። ቃል እውነት ነው፣ እሷ ትመልሰዋለች መሰለኝ።
እዚህ ጋር አልገባችም። እኔ ጋር load እያደረገች ነው ገና።
ኢሮ በቃ ቀጥሉ። እሺ ይሻላል። አትመልሰውም። ይሄን ማንን እንደምትፈራ ብትነግረኝ ደስ ማንን መንፈስ ቅዱስ የማይፈራ ከሆነ፣ አብ ብቻ የሚፈራ አምላክ ከሆነ አንድ የሚፈራና ሁለት የማይፈሩ አምላክ አሉ ማለት ነው።
ቆይ እስኪ ልጠይቃት ነው። እኔ ልጠይቃት እስቲ።
የቅድሙን አትመልሱልኝም?
ጎንደሬዋ፣ ቆይ ቆይ፣ አንዴ አንዴ፣ ጎንደሬዋ፣ ኢየሱስ ስጋው ፍጡር ነው ወይስ ፈጣሪ ነው? እ?
ስጋው የምን ስጋ ነው ደግሞ?
ኢየሱስ ስጋ የለውም? ሰውነቱ ማለት ነው። ሰው
ሰው የሆነ አምላክ ነው። የሰው የሆነ አምላክ ነው።
እኮ ሰውነቱ ያ ሰውነት
እኛ ስጋ አናመልክም።
ገባኝ። አታመልኪም? ቆይ ላሳይሽ። እሺ አንቺ ኦርቶዶክስ ነሽ? አ?
አዎ ኦርቶዶክስ ነኝ።
ኦርቶዶክስ ጎበዝ።
ግን የቅድሙን መልስልኝ መጀመሪያ።
እሺ ቆይ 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 ቆይ፣ አንድ ጊዜ አንዴ ተረጋጊ፣ ተረጋጊ።
እሺ በል።
እንደማታመልኪው ላሳይሽ እንዴት እንደማታመልኪው።
ግን እኔ ስለ እስልምና ማወቅ ፈልግ ነበረ በነገራችን ላይ።
ችግር ታውቂያለሽ፣ በደንብ እናሳውቅሻለን። እሱ መጀመሪያ እስቲ ያንቺን እናሳውቅሽ።
አስወጣኸኛ፣ ቅድም እኮ አስወጣኸኝ።
እሺ ቆይ አንዴ። እሺ አላስወጣሽም ሌላ ጊዜ። እሺ ምን አለ መሰለሽ፣ ያው አስተምርሽ፣ ያው ላይ እያስተማርኩሽ አይደል?
አስተምረኛ።
አውራ የተዋህደው ስጋ ከዳዊት ባህሪ የተገኘ ነው። ከእመቤታችን ቅድስት ድንግል ማርያም የነሳው ይህ ስጋ እውነተኛ የባህሪ አምላክ ነው ይላል። ምኑ ነው እውነተኛ የባህሪ አምላክ? ምኑ ነው?
ቆይ ስጋ የምትለውን አታውጣት። ቆይ ዝም ላንብል መጀመሪያ።
አዎ ነይ ነይ ነይ፣ አሁን ነይ።
አተልቀው። ይኸውልህ የተዋህደው ይኸውልህ መጀመሪያ የተዋህደው አለ፣ የተዋህደው ስጋስ ከዳዊት ባህሪ የተገኘ፣ ከዳዊት ዘር ማለት ነው።
አዎ ይኸው እያተለኩልሽ ነው።
የእመቤታችን ድንግል ማርያም የዳዊት ዘር ስለሆነች የተገኘው ነው አለ። ከእመቤታችን ከቅድስት ድንግል ማርያም የነሳው ይህ ስጋም እውነተኛ የባህሪ አምላክ ነው።
ምኑ? ቆይ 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 ቆይ፣ ምኑ ነው የባህሪ አምላክ?
የባህሪ አምላክ ነው።
ምኑ ምኑ ምኑ?
የለበሰው ስጋ የባህሪ አምላክ ነው።
አዎ የባህሪ አምላኩን ስጋውን ታመልኪዋለሽ ወይ አታመልኪውም?
አንተ የስጋው በባህሪ ስጋ የለበሰ ምን ሆኖ ነው? እስኪ ንገረኝ አንተ።
ይኸው እኮ የባህሪ አምላክ ነው አለ ስጋው። ይህ ስጋ እውነተኛ የባህሪ አምላክ ነው አለ። ይህን ስጋ የባህሪ አምላኩን ታመልኪዋለሽ ወይስ አታመልኪውም?
አንተ አታለያየው፣ አንድ ነው፣ ስጋ የለበሰ ነው።
እኮ ይኸው የስጋው ይኸው ይህ ስጋ አለ።
ስጋው የሚያገለግል በምድር ነው።
በቃ አላመልከውም በይኝ፣ ወይ አላመልከው ወይ አመልከዋለሁ በይኝ። በባጭሩ
አላመልክም፣ ስጋውን አላመልክም፣ ግን ሰው የለበሰ አምላክ አመልካለሁ።
ያዙልኝ። ዛሬ ጎንደሬዋ ከኦርቶዶክስ ቤተክርስቲያን እንደዚህ ብላ ወጥታለች። እንደዚህ ማለት ነው። ያው እንዲህ አድርገን አስወጥተናታል።
እንደዚህ ብዬ መወጣ እኮ እንደዚህ ብዬ መወጣ እስልምናን ሳውቅ ነው።
እንደዚህ አያችሁ፣ እንዲህ ብለሽ ወጥተሻል ከኦርቶዶክስ ቤተክርስቲያን።
እስልምናን በደንብ እስልምናን በደንብ አስተምረኝ።
አሁን አንቺ Already ጴንጤ ነሽ። አንቺ አሁን ጴንጤ ነሽ፣ ጴንጤ ሆነሻል።
ኧረ ኧረ እመቤቴን ኦርቶዶክስ ነኝ።
ቆይ ቆይ ቆይ፣ አንቺ ጴንጤ ሆነሻል። በዚህ አስተምሮ ክደሻል። አንቺ አሁን ኦርቶዶክስ ቤተክርስቲያንን ክደሻል። ቆይ አሁን እንምጣ። አሁን አንቺ ኢየሱስን ታመልኪዋለሽ ወይስ አታመልኪ? ቆይ
ጴንጤ ሳይሆን አስልመኝ፣ አስተምረኝና አስልመኝ። እስልምናን አስተምረኝ።
አሰልምሻለሁ ኢንሻአላህ። መጀመሪያ ይሄንን ላስተምርሽ። ቆይ አንዴ ኢየሱስ
እሺ፣ ወይ እሱን ተው። እሱማ ግም ነው ብለህ አይደለ? ግም ነው ወደ እሱ ግም ነው፣ መጽሐፍ ቅዱስ ግም ነው፣ እስልምና ነው አሪፍ ብለኸኛል።
ቆይ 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 ተረጋጊ።
እስልምናን አስተምረኝ።
አላልኩም እኔ ያላልኩ አንቺ ነሽ። ቅድም ግም ነው ብለሽ የወጣሽው ሁሱ ቤት አንቺ ነሽ። ተረጋጊ።
ኧረ
አዎ ግም ነው ብለሽ የወጣሽው አንቺ ነሽ። እኛ ሙስሊሞች አንሳደብም።
እኔ እሱን አልተሳደብኩም።
አይ ዲናች ሃይማኖታችንንም ሰድበሻል ቅድም። አሁን እኛ ተረጋግተን ነው እያወራንሽ ያለ ነው። አሁን አዳምጪ እሺ፣
እስልምናን አልተሳደብኩም። እኔ እሱን አልተሳደብኩም ጭራሽ።
አዳምጪ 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 አንዴ በቃ አሁን እናውራ እናውራ።
በቃ Bible ኡን ዝጋውና እስልምና ነው ማወቅ የፈለግኩት።
እሱን ታውቂያለሽ። ተረጋጊ፣ መጀመሪያ ተረጋጊ።
ኢብሮ ኢብሮ ቆይ አንቺ አሁን ጎንደሬዋ
የለም እንዲህ አይነት ጨዋታ የለም አይደል?
ወየ።
ኢብሮ አሁን አንቺ ጎንደሬዋ እውነት እስልምና ለማወቅ ከፈለግሽ እኛ ችግር የለብንም፣ 24 ሰዓት እናስተምርሻለን። ስለዚህ አሁን አንቺ እስልምና ማወቅ ነው የፈለግሽው አይደለ?
ማወቅ ስልህ አሁን ለምሳሌ
ማወቅ ነው የፈለግሽው አይደል? ምን እንደምናስተምር እሱን አይደል የፈለግሽው? ምን እንደምናስተምር፣ አስተምህሮታችን ምን እንደሆነ ማወቅ ነው የፈለግሽው አይደል?
አዎ፣ አውቄም በቃ የተሻለ ከሆነ
በቃ እሱ ቤት ሂጂና ቁጭ በይ።
ስለዚህ አሁን mute ታደርጊያለሽ።
እሱ ቤት ሂድና ቁጭ ትበል። ቆይ አንዴ፣ አይ።
አረ ለምን mute ታደርጊያለሽ? ኢብሮ አሁን ይነግርሻል። ከዛ በኋላ ትወርጃለሽ። በቃ ኢብሮ
ትወርጃለሽ።
አዎ።
አዎ።
የት?
ማወቅ አይደለ የፈለግሽው? ማወቅ ፈለግሽ ስለ እስልምና አይደል?
መማር መማር መማር
እኮ ያስተምርሻል። አሁን ኢብሮ ያስተምርሻል እስልምና ምን ማለት እንደሆነ።
እኮ የምጠይቀው ሳይመለስልኝ
ማዕዘናቶቹ አይደለም፣ ስለ እስልምና መማር ነው የፈለግኩት አልሽ አይደለ?
እኮ አዎ፣ መጠየቅ መጠየቅ
የእስልምና ማዕዘናት ምንድን ናቸው? የእምነት እኮ መጀመሪያ ታዳምጫለሽ። ዝም ብለሽ ታዳምጫለሽ። ስለ እስልምና ማወቅ ስለፈለግሽ ዝም ብለሽ በቃ ኢብሮ አስተምራት። በቃ ተማሪ አሁን ቁጭ ብለሽ።
እሺ።
ልጠይቅ።
አየሻ የፈለግሽው ማወቁ አየሻ፣ ይሄ እኮ ነው point ኡ።
ይኸው በቃ አትፈልግም ልጅቷ። አቦስ ሚስቷት
እኛ እኮ ይገባናል approach። አይ no ዛህራ ስለምናውቅ እኮ ነው።
ዛህራ ተይ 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 ዛህራ ዛህራ ተይ።
ይኸውልሽ Approach ኡን እኮ ስለምናውቅ ነው።
አልገባሽም አንቺ።
Approach ኡን እናውቃለን፣ አመጣጥ እናውቃለን።
አረ ወይኔ ጉዴ!
አሁን ማወቅ ነው የፈለግሽው ስለ እስልምና ማወቅ ነው የፈለግሽው።
ጎንደሬዋ እስሚዝ አንዴ እባክህ።
ኧረ እስሚዝ አሁን አልተረዳኝም። እውነት እንደ ግራ ነው የወሰድክብኝ የኔን ሀሳብ።
አንዴ ቆይ አንዴ ጎንደሬዋ ቆይ ከኔ ጋር እኔን አናግሪኝ አንዴ። ስለ እስልምና ቅድም ረዥም ሰዓት አውርተናል። በቃ ብትወርጂ ፈቲያ ለምን አወረድሻት ግን? አስገቢያት አንዴ መልሽና አስገቢያት። ስለ እስልምና ቅድም አውርተናል። በጣም ብዙ ነገር ነገረናት። አድክማን ነው የወጣችው ዛህራ። በጣም በጣም አድክማን፣ እኔንም እስሚዝን ሁላ ጃቢርንም ሁላችንም አድክማን ነው የወጣችው። መረጃ አትቀበል ምንም የምትቀበል ሰው አለችም። ስለዚህ አሁን ይህን ጥያቄ ትጠየቅ። አሁን ሚኪ አለ፣ ሚኪ ይጠየቃል። ሚኪና ሰላም ነህ ሚኪ?
አቤት አቤት።
እንዴት ነህ? ደህና ነህ?
አይሰማም?
ይሰማኛል ይሰማኛል። ሰላም ነህ?
እግዚአብሔር ይመስገን።
እንዴት ነህ? አለን አለን። ኢየሱስን
እግዚአብሔር ይመስገን።
ስጋውን ታመልከዋለህ?
ሰው የሆነ አምላክ እኮ ነው። ስጋውን ታመልከዋለህ ማለት ታዲያ እንዴት አላመልከው?
በጣም ጥሩ። ስጋውን ታመልከዋለህ። ስጋው ፍጡር ነው ፈጣሪ ነው? እ?
ስጋው ፍጡር ነው ወይ?
አዎ ፍጡር ነው ወይስ ፈጣሪ ነው?
አዎ ፍጡር ነው ስጋው።
ፍጡር ይመለካል?
ልለያየው ነው ደግሞ ስጋውና ፍጡር ስጋውና እንትኑ ልለያየው ነው።
አዎ አይ ፍጡር እኮ ፍጡር ይመለካል ግን አይ አልለየውም። ግን ፍጡር ይመለካል ግን
አይ እዚህ ጋር እኮ የያዘውን ነገር ነው ማየት ያለብህ እንጂ ስጋውን አይደለም።
ገባኝ ገባኝ። የያዘውን ነገር አይደለም ጥያቄ። ስጋውን ግን ታመልከዋለህ ፍጡር ሆኖ ሳለ ማለት ነው አይደለ?
ምሳሌ ልጥቀስልህ ካዳመጥከኝ።
አይ ምሳሌ ሳይሆን እኔ ቀጥታ ጥያቄ እንደጠየቅኩት ቀጥታ መልስ መልስልኝ።
እኮ በምሳሌ መመለስ አልችልም። በምሳሌ
No አይ ምሳሌ ሳይሆን ቀጥታ በቃ ቀጥታ ማስረዳት አይቻልም ክርስትናን።
አሁን ቀጥታ አንተ አስመልሰህ ታውቃለህ ወይ? ስለ እስልምና ስትጠየቅ ቀጥታ
ቆይ እሱ አይደለም አሁን ይኸውልህ፣ አሁን YouTube fallacy አትስራ። የጠየቅኩት ጥያቄ አጭር ጥያቄ ነው። ኢየሱስ ፈጠረኝ እያለ የተናገረው
Fallacy ሳይሆን እናንተን ስንጠይቃችሁ በምሳሌ ትመልሳላችሁ። እኛም ለምሳሌ መስጠት አንችልም።
ሚኪ ሚኪ አንድ ጊዜ ኢየሱስ በስጋው ፍጡር ከሆነ ስጋውን ታመልከዋለህ ወይስ አታመልከውም ነው ጥያቄ።
ኢየሱስ ክርስቶስ ማለት የአብ ቃል ሲሆን አብ ቃል ደግሞ ምንድን ነው? በስጋ የተገለጠ ነው። እናንተ ጋር የአላህ ቃል የምትሉት በመጽሐፍ እንደተገለጸው ማለት ነው።
ገባኝ። አዎ አቁም አቁም።
የእናንተ በመጽሐፍ ነው፣ የእኛ በስጋ ነው።
አሁን እዚህ ጋር አቁም። Okay መጽሐፍ ቅዱስ ልብ አድርጉ፣ ልብ አድርጉ።
ልዩነት የለውም።
መጽሐፍ ቅዱስ ምንም አይነት እንትን የለውም ማለት ነው። ስለዚህ አሁን እኛ ቁርአን ላይ አትግባ፣ ቀጥታ የጠየቅኩህን ጥያቄ መልስ። ስለዚህ ኢየሱስ ስጋው ፍጡር ከሆነ ፍጡሩን ስጋ ታመልከዋለህ ወይስ አታመልከውም?
ለያይቶ አይመለክማ ወንድሜ። እንዴ
እንዴ እሺ ፈጠረኝ የሚለው ማን ነው?
ስጋውን ለብቻው እንትኑ ለመለኮቱን ለብቻው አይደረግም።
ፈጠረኝ የሚለው ማን ነው? እሺ ፈጠረኝ የሚለው መለኮት ነው ምንድን ነው?
እ?
ፈጠረኝ እያለ የሚናገረው መለኮት ነው?
ፈጠረኝ የሚለው የቱ ጋር ነው?
ይኸው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ፈጠረኝ የሚለው ማን ነው?
አንብበው እስኪ።
ይታያል እኮ አማርኛ መሰለኝ አይደለ? ይኸው እ
ፈጠረኝ። ታዲያ ፈጠረኝ ምንድን ነው? ፈጠረኝ እዚህ ጋር ምንድን ነው የያዝከው?
አዎ ማን ነው ፈጠረኝ የሚለው? ስጋ ነው ወይስ መለኮት ነው ፈጠረኝ የሚለው?
የሚፈጥረውማ መለኮት ነው። ስጋ ይፈጥራል
እኮ ገባኝ። ፈጠረኝ ብሎ ማውራት ይችላል ስጋ ብቻውን?
እንዲህ የራሱ ቃል እኮ ነው የሚያወራው። እንዴት ነው የምትረዱ? በመብርሃን ስም
ገባኝ። ፈጠረኝ ብሎ ስጋ ማውራት ይችላል ወይ? እንግዲህ ፈጠረኝ ያለው ስጋ ከሆነ ስጋ ፈጠረኝ ብሎ ማውራት ይችላል ወይ?
ይህ እኮ ነው እኛን ማና እናንተ ማንግባባበት ምክንያት። ፈጠረኝ ሳይሆን አሁን የመጽሐፍ ቅዱስ አተረጓጎሙ።
እሺ ማን ነው የሚያወራው? ንገረኝ። እሺ ስጋ ነው ማን ነው የሚያወራው?
አሁን አተረጓጎሙ
እሺ ንገረኝ። አሁን እዚህ ጋር ማን ነው የሚያወራው?
እሺ አሁን አንተ እዚህ ጋር ፈጠረኝ አለና ፈጠረኝ ማለት ቀጥታ ፈጠረኝ እኔን አብ ፈጠረኝ እንደማለት ነው የምተረጉመው።
አዎ ይኸው እግዚአብሔር ከሁሉ በፊት ፈጠረኝ ይላል። እኔ አይደለሁም ያልኩ መጽሐፉ። እግዚአብሔር ከሁሉ በፊት ፈጠረኝ ይላል። ፈጠረኝ እያለ የሚናገረው እግዚአብሔር ማን ነው? መለኮት ነው ወይስ ስጋ ነው?
ቃል ነበረ፣ ቃልም እግዚአብሔር ነበረ።
አልጠየቅኩም። የጠየቅኩ ፈጠረኝ እያለ የሚናገረው መለኮት ነው ስጋ ነው?
ስለዚህ ቃል ስጋ ሆነ ተባለ እኮ።
የጠየቅኩ ፈጠረኝ እያለ የሚናገረው ስጋ ነው ወይስ መለኮት ነው?
እሺ ባጭሩ ልመልስልህ።
አዎ አጭር፣ ስጋ ነው ወይስ መለኮት ነው?
እኛ
እኔ የጠየቅኩህ ነው። ስጋ ነው መለኮት ነው?
ባጭሩ ልመልስልህ።
ፈጠረኝ እያለ የሚናገረው
አሁን እንደዚህ ውስጡን እንደዚህ ምርምር ምናምን
ስጋ ነው መለኮት ነው? ሚኪ እኮ እኔ ጠቀላል እኮ ነው።
እ?
ስጋ ወይ ስጋ ነው ወይ መለኮት ነው በለኝ። በቃ ችግር የለውም።
መለኮት እኮ ነው የሚፈጥረው፣ ስጋ እኮ አይፈጥርም።
እኮ ማን ነው ፈጠረኝ የሚለው?
አንተ ስጋ ይፈጥራል?
ሌላ መልስ አትመልስ። ፈጠረኝ የሚለው ማን ነው?
አንብቦ እስከ መጨረሻው ወይ ነው ከጥንት ጀምሮ የስራውን ተቀዳሚ አደረገኝ።
ይኸው እኮ እግዚአብሔር ከሁሉ በፊት ፈጠረኝ፣ ከጥንት ጀምሮ የስራው ቀዳሚ ያደረገኝ ይላል። ከሁሉ በፊት ፈጠረኝ እያለ የሚናገረው መለኮት ነው ማን ነው ወይስ ስጋ ነው? ይህን መልስልኝ እባክህ።
ከሁሉ በፊት እኮ ማለት ምንም ነገር ሳይፈጠር በፊት።
ወይኔ ሱብሃነ ረቢ። በቃ መመለስ ካልቻለ ወይ ሌላ ሰው አስገቡ። እኔ የጠየቅኩ አጭር አጭር ጥያቄ ነው።
አይደለም።
ፈጠረኝ እያለ የሚናገረው
አሁን እኛ እኮ አምላክ ሶስት ነው ብለን ሳይሆን በአካል ሶስት ነው ብለን እናመልካለን።
አልጠየቅኩም።
በቃ ምንም እኮ መልስ አያስፈልገውም።
ስለ ሶስትነትም አልጠየቅኩም ሚኪ፣ ስለ ሶስትነትም አልጠየቅኩም፣ ስለ አንድነትም አልጠየቅኩም። ፈጠረኝ እያለ የሚናገረው ማን ነው?
እኮ መለኮት ፈጠረ አልኩ እኮ መለኮት።
ማን ነው? እሺ ፈጠረኝ እያለ የሚናገረው ማን ነው?
ፈጠረኝ ብሎ የሚናገረው ማን ነው ማለት ነው ማለት ነው?
ማን ነው እኮ ማንነቱ ማን ነው? እንትና ነው በለኝ።
ፈጠረኝ ምንድን ነው ይሄ? እኮ አብ ወልድ መንፈስ ቅዱስ እኮ ከፍጥረት በፊት ነበሩ። አሁን እንደዚህ አንድ ጥቅስ አምጥተህ ፈጠረኝ የሚለው ማን ነው የምትለኝ ብሎ ጥያቄ አለ እንዴ?
እሺ በቃ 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 አይ በቃ ለዛ ነው የምልህ። ይኸውልህ ይኸውልህ አንድ ላሳየሽ።
እስኪ አንድ ጥያቄ ልጠይቅህ። አንተ አንድ ጥያቄ ልጠይቅ።
ቆይ ቆይ አትጠይቀኝ አትጠይቀኝ፣ ኧረ አትጠይቀኝ እንዴ ምንድን ነው የምትጠይቀኝ? እኔ የጠየኩህን ጥያቄ መች መለስክ?
መጠየቅማ አትፈልግም አውቃለሁ።
መቼ መለስክና ጥያቄን መቼ ጥያቄ መለስክ? እስቲ አንብበው። ይሄ ምን ይላል? ኦርቶዶክስ ና
አዎ ነኝ።
አሉ። አዎ ሃይማኖተ አበው ዘቄርሎስ።
አቤት።
እሺ እስቲ አንብበው ምን ይላል? ምን ይላል?
አንብበው አንተ ምን ይሰማል እኮ።
አዎ ጥበብ ተፈጠረ ይኸውም ቃል ነው አለ። ቃል ነው። እሺ ጥበብ ተፈጠረ ይኸውም ቃል ነው አለ። ቃል ማን ነው?
ቃል ምንድን ነው? እግዚአብሔር ነው።
አዎ እግዚአብሔር ነው የተፈጠረው።
ቃል እግዚአብሔር ነው።
አዎ ፈጠረኝ ያለው እግዚአብሔር ነው ራሱ።
አንብበው ጨምረ። አሁን አንዱን ጥቅስ አንብበህ እኮ አሁን አትሩጥ ሌላ ቦታ።
በቃ ለዚህ ነው የምንላችሁ ክርስቲያኖች ምንም አይነት መልስ የላችሁም ለዚህ ጥያቄ፣ ለእንደዚህ አይነት ጥያቄዎች መልስ በቃ እኮ አሁን አንተ አሁን መረጃ ካለ ማምጣት ነው።
እስከ መጨረሻው አንብበው የመጀመሪያውን።
ምን አለመሰላችሁ? ጥያቄውን በደንብ አዳምጡ ክርስቲያኖች።
እሺ
እዚህ ጋር የተጻፈው ለኢየሱስ ነው። እግዚአብሔር ከሁሉ በፊት ፈጠረኝ ይላል ኢየሱስ ሲናገር፣ እግዚአብሔር ከሁሉ በፊት ፈጠረኝ። ጥያቄው ኢየሱስ አምላክ ከሆነ፣ ሚኪ mute አርግ እስቲ። እግዚአብሔር ራሱ ኢየሱስ ከሆነ ፈጠረኝ እያለ የሚናገረው አንዱ አምላክ ነው ወይስ ሰው ነው? አይ አንዱ አምላክ ነው ካለኝ እግዚአብሔር ፍጡር ነው ማለት ነው። ኢየሱስ ፍጡር ነው። No አይደለም። ኢየሱስ በስጋው ነው ፍጡር የሚባለው፣ ፈጠረኝ የሚለው ኢየሱስ በስጋው ነው የሚል ከሆነ ደግሞ ችግር ሊፈጠር ነው። ሌላ ችግር ምንድነው? እሱ ስጋ ብቻውን ማውራት ይችላል ማለት ነው። ስለዚህ ስጋውን ታመልከዋለህ ወይስ አታመልከውም ብዬ ስጠይቅህ ለብቻ ነጣጥለ ምናምን አትበለኝ ነው። አሁን ጥያቄ ፈጠረኝ የሚለው ማን ነው ብዬ ስጠይቅ ለዚህ ነው ግልጽ የሆነ መረጃ ስጠኝ እያልኩ ያለሁት። ፈጠረኝ የሚለው ማን ነው? አንዱ አምላክ ነው መለኮት ነው ወይስ ስጋ ነው? ትመለስልኛለህ ከቻልክ፣ ካልቻልክ ደግሞ ሌላ ሰው ይግባ። በቃ ማሂ ያለች ሌላ ከእሷ ጋር ልቀጥል።
Okay። ስለዚህ ኢየሱስ ፍጡር ነው ለማለት ነው አይደል topic ኡ?
ጥያቄ የጠየቅኩህን መልስልኝ። ስለዚህ የሚለውን ሳይሆን። አዎ ማሂ ሰላም ነሽ?
ሰላም፣ እንዴት ናቸው?
አለን አልሐምዱሊላህ። እዚህ ጋር እግዚአብሔር ከሁሉ በፊት ፈጠረኝ እያለ የሚናገረው ማን ነው?
አለን። ፍጡር ነው።
ፍጡር። አዎ ጥቅሱ ለኢየሱስ ነው እና ኢየሱስ ስጋውን ነው ወይስ መለኮቱን ነው ፈጠረኝ እያለ የሚናገረው?
ስጋውን።
እሺ ኢየሱስ ስጋው ፍጡር ከሆነ ፍጡርን ታመልኪያለሽ?
ነው።
ማንን ነው የምታመልኪ?
ፈጣሪ ነው። ፈጣሪ።
እሺ ማንን ነው የምታመልኪ?
ፈጣሪን።
እንዳንቺ።
ኦርቶዶክሶች እንዳትቀየሙኝ አይደለም።
ማሻአላህ። ኢየሱስ ምንድን ነው? እሺ ሰው ነዋ። ነገር ግን አሁን ከእግዚአብሔር ሰምቼ የሰማሁትን እውነት የነገርኳችሁን ሰው አለ። ስለዚህ ኢየሱስ ፍጡር ነዋ።
አዎ።
ስለዚህ ፍጡር አይመለክም። ነብይ። በጣም ጥሩ፣ በጣም እናመሰግናለን።
አይመለክም።
እሺ ኢየሱስ እንግዲህ ካልተመለከ፣ ኢየሱስ ሰው ከሆነ፣ የሚመለክ አንዱ አምላክ ከሆነ የአንዱ አምላክ ማን ነው ብለሽ ነው የምታምኚው? የኢየሱስ አባትና አምላክ ነው አይደለ?
እውነት ነው። አዎ፣ ፈጣሪ።
በጣም ጥሩ። እሺ አሁን አንቺ
ዝም ብለው ነው የሚከራከሩት። እውነታውን መጋፈጥ ነው በቃ ምንድን ነው።
በትክክል ማሂ፣
እንዳትሳደቡ በውስጥ ገብታችሁ ኦርቶዶክሶች።
በትክክል። እሺ ማሂ፣ እንደዛ ከሆነ እስቲ አንቺ ጋር ደግሞ እንምጣና እስቲ አንዳንድ ነገሮች ደግሞ ላሳይሽ። እስቲ መጽሐፍ አንድ እምነት የሚመሰረተው ያው በመጽሐፉ ላይ ነው base የሚሆነው ማሂ። እስቲ አንዳንድ ነገር ልበልሽ በመጽሐፉ ላይ።
እሺ።
ያው የእግዚአብሔር የአምላክ ቃል አንድም አንድም ግጭት ካለበት የአምላክ ቃል ይሆናል ብለሽ ታምኛለሽ?
አይ አላምንም።
በጣም ጥሩ። እሺ እኔ እሺ ለምሳሌ አጭር አጠር ያለች ብዙ ያልተንዛዛ አንድ ነገር ላሳይሽ። እንግዲህ ይሁዳ እንዴት እንደሞተ እስቲ መጽሐፉን እንመርምርና እንየው። ሐዋርያት ሥራ ምዕራፍ 1 ቁጥር 16 ላይ ወንድሞች ሆይ ኢየሱስ ማን ነው? ኢየሱስን ለያዙት መሪ ለሆኑት ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረውን የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከኛ ጋር ተቆጥሮ ነበርና አለ። ከኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ታድሎ ነበርና ይሁዳ ማለት ነው። እሺ ግን አሁን ጥያቄው ምንድን ነው? ይህም ሰው በአመፅ ዋጋ መሬት ገዛ አለ። ምን ገዛ አለ? ምን ገዛ? ማሂ?
መሬት ገዛ።
መሬት ገዛ። በግንባሩም ተደፍቶ ከመካከሉ ተሰንጥቆ አንጀቱም ሁሉ ተዘረገፈ አለ። አሟሟቱ አንደኛ መሬት ገዝቷል በኢየሱስን በሸጠበት ብር፣ ሁለተኛ ደግሞ በግንባሩ ተደፍቶ ከመካከሉ ተሰንጥቆ አንጀቱ ሁሉ ተዘረገፈ አለ።
ይሄ የሐዋርያት ስራ የተረጎመልን የሰጠን ሲሆን ሁለተኛ ማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ ስንሄድ ደግሞ በዚያን ጊዜ አሳልፎ የሰጠው የሰው ማን ነው? አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ፣ ልብ አድርጊ፣ ምን አድርጎ መልሶ፣ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እሱም ግን እኛ ምና እነሱ ግን እኛ ምን ገድ ሆነ አንተው ተጠንቀቅ አሉ። ብሩን በቤተ መቅደስ ጥሎ ምን አድርጎ ነው ሄደች? እንደ ያጀማ እኔ እዚህ እያየሁ ሄዳለች ልጅቷ። አስገቧት አንዴ።
ዘኢትዮጵያ ገብታለች።
እሺ፣ አይ እሷ ብትገባ ጥሩ ነበረ።
ጥያቄ ምንድን ነው?
ቆይ አንዴ ተረጋጋ። አንዴ አንዴ።
ስቤያታለሁ።
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ።
አይ እሺ፣ ሰላም ነው። እንዴት ነህ?
እንዴት ነህ?
አለን አልሐምዱሊላህ። ቆይ አንዴ mute አድርግ። እሺ ማሂ ነይ ግቢ። ማሂ።
ስቤያታለሁ፣ ግን መግባት አልፈለገችም መሰለኝ።
Alright። እሺ፣ ለማንኛውም ታች ሆነሽም እንድታዩ፣ እሺ፣ ታች ሆነሽ እንድታዩ ምን ይላል መሰለሽ መጽሐፉ፣ አንደኛው ላይ አንጀቱ ሁሉ ተዘርግፎ ያው ብሩንም መሬት ገዝቶበት በግንባሩ ተደፍቶ ከመካከሉ ተሰንጥቆ አንጀቱ ተዘርግፎ ነው የሞተው ነው የሚለው።
አለሁኝ እየሰማሁ ነው
እዚህኛው ላይ ግን ብሩን መልሶ ለካህናት መልሶ ማለት ነው። ምን እያለ ያው ብሩን በቤተ መቅደስ ጥሎ ሄደና ታንቆ ሞተ። ታንቆ ታንቆ ሞተ። ስለዚህ ብሩን መልሷል ወይስ ሄዶ ምን አድርጎ በመሬት ገዝቶበታል ራሱ ሄዶ ማለት ነው ሲባል ከሁለቱ አንዱ መምረጥ የክርስቲያኖች ፋንታ ይሆናል ማለት ነው። ተግባባን። ሁለተኛ ነገር ደግሞ አሟሟቱስ እንዴት ነው? በግንባሩ ተደፍቶ ነው ወይስ ታንቆ ነው የሞተው ራሱ? ስለዚህ ይህንን የመሰለ ሌሎች ሌሎችም አሉ። ለምሳሌ ወንበዴዎቹ ሁለቱም ይነቅፉት ነበር ይላል አንደኛው ላይ፣ ሌላኛው ላይ ደግሞ አንዱ ብቻ ይነቅፈው ነበር እንደነበር ይናገራል። እንደዚህ አይነት እምነት ማለት ነው፣ እንዲህ አይነት መጽሐፍ ይዞ አንድ ሰው እምነቱን መሰረት አድርጎ መጀመር አይችልም ነው ቁም ነገሩ ማለት ነው። ግልጽ ከሆነልሽ ኢንሻአላህ ሌላ ጊዜ ወይ ላውራሽ እችላለሁ። እሺ የኢትዮጵያ ሰላም ነው። ተመለስ አንዴ።
እሺ እያዳመጥኩ።
እሺ፣ አንድ ጥያቄ ልጠይቅህ ነው። ኢየሱስ እዚህ ጋር ፈጠረኝ እያለ የሚናገረው ማን ነው? መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ከሁሉ በፊት ፈጠረኝ የሚለው ማን ነው?
አንዴ ላንብበው።
አዎ ያው
እንትኑን ትሰጠኛለህ? ምዕራፉንና verse ኡን።
መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ።
እሺ።
ዓመተ ምህረት ትርጉም ነው።
ያሻ mute አድርጋ እንዴ። እሺ ተራ ሲሆን ትገባለህ።
ለማወቅ ነው። እኔማ mute አደርጋለሁ ለማወቅ ነው ወንድሜ።
እሺ አይ ይሄ መደበኛ ትርጉም ነው።
ከ15 ጀምሮ እስኪ እናንብበው።
ጥያቄው ለማን ነው ነው? አሁን እዚህ ጋር አንተ አንብበዋላ። ለማን ነው?
ሲጀመር መጽሐፈ ምሳሌ እንትን ላይ ነው ያለው፣ ከአዲስ ኪዳን በፊት የነበረ ነው። ብሉይ ኪዳን ላይ ያለ መጽሐፍ።
እኔ ጥያቄ ለማን ነው ነው ያልኩ። የዘ ኢትዮጵያን
እኮ ላንብበው ነው ያልኩ። ከ15 ጀምሮ እናንብበው። ዝም ብለን ነጥለ verse ማውጣት አትችልም።
አታውቀውም? አታውቀውም?
እናንብበው ከ15 ጀምሮ።
አይ ካላወቅከው እኮ ጥያቄ ልቀይርልህ ነው።
ምን ያስፈራል? ያስፈራል።
አታውቀውም መሰለኝ I think።
22ን ብቻ ነጥለህ አውጥተህ እኮ።
እኮ ለማን ነው? እሺ በቃ አንተ ንገረኝ። አንብበዋል? አንብበው ከሆነ ንገረኝ።
ለምን እነግርህ? ቆይ ስለ ኢየሱስ ሲጀምር ላያወራም ይችላል እኮ ስለ ኢየሱስ ይኸውልህ፣ መጽሐፈ ምሳሌ ብሉይ ኪዳን ላይ ነው ያለው።
አይ ካላነበው ከሆነ እንደክማለን። እ ገብቶኛል። አሁን ጥያቄው ታውቀዋለህ ወይስ አታውቀውም? ኢትዮጵያ ዘኢትዮጵያን እባክህ።
እና አንብቦ ማለት ምንድን ነው ችግሩ?
በቃ አታውቀውም ማለት ነው።
ነጥለህ በወጣማ እኛም እኮ እንደዛ ማድረግ እንችላለን አይደለም?
በቃ እሺ፣ አሁን ጥያቄ እዚሁ ልቀጥልልህና ችግር የለውም፣ ችግር የለውም። አንዴ ኢየሱስ በስጋው ፍጡር ነው ፈጣሪ ነው?
ምን አይሰማም።
ኢየሱስ በስጋው ፍጡር ወይስ ፈጣሪ?
መለኮታዊ ባህሪው ስጋ ለብሶ ወደ ምድር መጣ። አለቀ። ቀላል።
አልጠየቅኩህም፣ አልጠየቅኩህም። ቀጥታ መልስ መለስ ነው። ኢየሱስ በስጋው ፍጡር ነው ወይስ ፈጣሪ ነው?
ለምንድን ነው እንትን የምትለው? ኢየሱስ ስጋን ለብሶ መጣ። መለኮታዊ ባህሪው
ያ ስጋ ፍጡር ነው ወይስ ፈጣሪ ነው?
መለኮታዊ ባህሪው ስላደረበት አምላክ ነው።
አይ፣ እኔ መለኮታዊ ስላደረበት አይደለም ጥያቄ። ራሱ being ነቱ ማንነቱ ፍጡር ነው ወይስ ፈጣሪ ነው?
ብቻውንማ ፈጣሪ ሊሆን ይችላል።
እኮ ገባኝ። ፍጡር ግን ፍጡርነት አለበት ነው ቁም ነገሩ አይደለ?
አዎ፣ ፍጹም ሰው ነው፣ ፍጹም አምላክ ነው ኢየሱስ ክርስቶስ። በክርስትና አስተምህሮት እንደዛ ነው።
በጣም ጥሩ። ፍጹም ሰውነቱ ፍጡር ነው አይደለ? አትገላግለኝ እስቲ ረዥም ርቀት እንዳንሄድ። ያው ዞሮ ዞሮ ፍጡርነቱ ማመን አይቀርም። ስጋው ፍጡር ነው አይደለም? በቃ ባጭሩ ስጋው
ለምንድን ነው እንትን የምትለው? ነገርኩህ እኮ።
ምን ነው የነገርከኝ? ድገምልኝ አንዴ፣ አልሰማሁም በትክክል።
መለኮታዊ ባህሪው ስጋዊ ባህሪው ላይ ስላደረበት አምላክ ነው። አለቀ።
ስጋዊ ባህሪው ላይ ማደሩን አይደለማ ነው የጠየቅኩ። ስጋው ፍጡር ነው። እሺ በቃ ፍጡር ፈጣሪ ሆነ፣ ተለወጠ። በቃ ፍጡርነቱ ቀረ።
ለምን ይቀራል? ስጋን ባህሪ ለበሰ።
በቃ ስለዚህ ፍጡርነት አለበት። በቃ ፍጡርነት ግን አለበት አይደለ? ዞሮ ዞሮ አልቀረም ባህሪው ማለት ነው።
እንዴ ፍጹም ሰው ነው። እንደኛ ሰው ነበር። ፍጹም ሰው ፍጹም አምላክ ነው።
እሺ ይሄንን ሰውነት ታመልከዋለህ? ሰውነቱን ታመልከዋለህ?
ከመለኮታዊ ባህሪ ጋር አንድ ላይ ስለሆነ እናመልከዋለን። አዎ።
መለኮታዊ ባህሪ መኖር አለመኖሩ ፍጡርነቱን አይከለክለውም እና ፍጡር ታመልካለህ ማለት ነው በተዘዋዋሪ።
ምን አይነት ጥያቄ ነው የምታነሳው?
ፍጡርነቱ ካልቀረ ፍጡርነቱ አይቀርም ብለኸኛል። ፍጡርነቱ ካልቀረ ደግሞ ፍጡርንም ፈጣሪንም ታመልካለህ። ፍጹም ሰው ፍጹም አምላክ ስትል ፍጹም ፍጡር ፍጹም ፈጣሪ እያልከኝ ነው። ምንም ጥያቄ የለውም። ተሳስቻለሁ?
አዎ፣ ፍጹም የስጋ ፍጹም ሰው ነው። ፍጹም መለኮታዊ ባህሪ ያለው አምላክ ነው።
እኮ ፍጹም ፍጡር ፍጹም ፈጣሪ በለው እስቲ አንዴ።
ፍጡርም ፈጣሪም ነው። አዎ፣ ወደ ምድር መጥቷል።
ስለዚህ ፍጡሩን ፈጣሪም ታመልካለህ። The Ethiopian
ለምንድን ነው ቃላቶቼን እንትን የምትለው? ስጋዊ ባህሪ ለብሶ መጣ እያልኩ መለኮታዊ ለምን ቃላቶችን ለምን እንትን ትላለህ?
እኮ ፍጹም ፍጡር ፍጹም ፈጣሪ ታመልካለህ ወይ ነው ጥያቄ።
ይሄ እኮ
አንተ ኧረ እኔ ምንም አላልኩም። እኔ እኮ ትክክለኛውን ነገር ነው የጠየቅኩ። ትክክለኛ ግራ ስለገባኝ ትክክለኛውን ለምሳሌ አሁን በቃ
እሺ፣ አሁን ወደ ጥያቄ እንሂድ።
እኮ ጥያቄ ላይ እኮ ነው። አሁን እኮ የያዝኩት ጥያቄ እኮ ይሄንን ነው እኮ እየጠየቅኩ ያለሁት እኮ ይሄንን ነው።
Verse ልሰጠኝ እንደሆነ አውቃለሁ። ወደ ጥያቄ ቀጥታ ሄደን ብነግረኝ ይሻላል።
አዎ። እኮ ጥያቄው እኮ አሁን ፍጹም ፍጡር ፍጹም ፈጣሪ አመልካለሁ ብለሃል። ፍጡራን ደግሞ Bible ላይ አይመለኩም ብሏል እግዚአብሔር ሲናገር በትንቢተ ኢሳይያስ። ኢየሱስ የተሰራ ነው አይደለም? መጀመሪያ ጥያቄ ያው የተሰራ ነው ብላ ይነግረኛል። Already ምንም ጥያቄ የለውም። ምን አለ መሰለህ እንዲህ ሲናገር
መለኮታዊ ባህሪው ዘላለማዊ ነው። ከአብ ጋር አንድ የነበረ
እኔ ስለ መለኮታዊ ባህሪ አልጠየቅኩም። ስለ መለኮታዊ ባህሪ አልጠየቅኩም።
ስጋዊ ባህሪው የተፈጠረ ነው። ምንድን ነው የምትለኝ?
በቃ እኮ ይመለካል፣ አንድ ላይ ሳይለያይ ይመለካል።
አሁን
አይመለክም?
ስለተዋህደው ይመለካል።
እኮ በቃ መመለኩ ነው ዋናው ነገር። ስለዚህ ተመልኳል ነው በቃ ፍጡር ሳይለይ ከፈጣሪ ጋር አንድ ላይ ሆኖ ይመለካል። ስለዚህ አሁን ኢየሱስ የተሰራ ስለሆነ ታውቁ ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩት ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም ይላል፣ ከእኔም በኋላ አይሆንም። ኢየሱስ የተሰራ ነው አይደለም?
አይደለም።
አልተሰራም። ና
ምን አይነት እንትን ነው?
ና
Logic ምንድን ነው? መለኮታዊ ባህሪው ከአብ ጋር ዘላለም የነበረ ወደፊትም የሚኖር ነው።
ና እኔ ስለ መለኮታዊ ባህሪ አልጠየቅኩም ወዳጄ፣ ስለ መሰራት ነው የጠየቅኩ።
አንድ ነው።
ስለ መሰራት ይኸው አሁንም በእግዚአብሔር ዓይን ከብሬያለሁ፣ አምላኬ ጉልበት ሆኖኛል።
ምንድን ነው የምታወራኝ?
ያዕቆብን ወደ እሱ እንድመልስ እስራኤልም ወደ እሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከማኅፀን ጀምሮ የሰራኝ እግዚአብሔር፣ ኢየሱስ ከማኅፀን ጀምሮ የሰራኝ እግዚአብሔር ይላል።
ምን ማለቱ ነው?
ቆይ አንዴ አንዴ አንዴ፣ ትንቢተ ኢሳይያስ ነው የከፈትከው?
አዎ፣ ትንቢተ ኢሳይያስ በትንቢት ሲነገር ያው ከዛ ምን አለ መሰለ እግዚአብሔር ሲናገር፣
አሀ፣ ኢየሱስ እያወራ ነው የምትለው አንተ?
አዎ፣ በትንቢት ያው ላሳይ። እሱም አለማ እግዚአብሔር ያዕቆብን ነገዶች እንድታስ አዎ፣ እዚህ ጋር ኢየሱስ ያወራል፣ እዚህ እግዚአብሔር ያወራል።
ኢየሱስ ነው ያወራው?
ቆይ አንዴ ሊል አንዴ እርሱም አለ፣ ቆይ አንዴ ተረጋጋ፣ ኧረ ተረጋጋ፣ ቆይ አንዴ የያዕቆብን ነገዶች እንድታስነሳ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼዋለሁ አለ። ለአሕዛብ ብርሃን ተደርጎ እስከ ምድር ዳር ድረስ የተሰጠ ማን ነው?
ቆይ አንዴ ላንብብ። እናንተማ የታወቃችሁ ናችሁ በእንደዚህ አይነት ነገር።
እኮ ገባኝ። እስከ ምድር ዳር ድረስ መድኃኒት ሆኖ የተሰጠ ለአሕዛብ ብርሃን ተደርጎ የተሰጠ ማን ነው?
አንዴ ወደ ላይ ወጣ እባክህን። ከአንድ እንጀምር፣ ከአንድ እንጀምር።
አይ አንተ ልጅ ያው ቀጥል ቀጥል፣ አንብብ። አንብብ አንብብ።
እያነበብኩት።
እባክህ። ለእኛም እንዲሰማን አንብብል።
ኢየሱስ መሆኑን በምን አወቅ?
አዎ ጥሩ፣ እሱን ነው እኮ አየህ፣ ለአሕዛብ ብርሃን ተደርጎ እስከ ምድር ዳር ድረስ ብርሃን ተደርጎ የተሰጠ ማን ነው? እንዳንተ እምነት እ አሉ ይሰማሃል? ይስሐቅን አስገቡት። እሺ ይሰማሃል ወይ? በኢትዮጵያን ኧረ ግባ እባክህ። እኔ ነኝ ወይስ እሱ ነው የማይሰማው?
ይብሮ ትሰማለህ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ለምንድን ነው የማይመልሰው? እስከ ምድር ዳር ድረስ መድኃኒት ተደርጎ የተሰጠ ማን ነው? መልስ። The Ethiopian።
ፖዞን እንትን ዛህራ አለች። ዛህራ
አለች። አሁን
ዛህራ አለሽ? የሆነች ልጅ
አለሁ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላህ ወበረካቱ። ዛህራ፣ የሆነች ልጅ ሻሃዳ ይዛ ነበር እና የሚያስተምራት ሰላት አሰጋገድ የሚያስተምራት ሰው ተፈልጎ ነበር።
እሺ፣ ቴሌግራም ላይ አናግሪኝ፣ ላክልኝ ቁጥሯን ወይም በውስጥ ላክልኝ።
አዲስ አለ ካላ እሺ ካላከችልሽ ኢንሻአላህ።
አሁን በውስጥ ላክልኝ።
ጎንደሬው አለሽ?
አለው።
እሺ፣ እነሆ ትጸንሻለሽ። አምላክ ጽንስ ነው?
እ
አምላክ ጽንስ ነው ወይ?
ኢምሩ ቅድም እኮ ልጠይቂ ግቢን ያልከኝ አይደለ?
አይ ቆይ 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 ቆይ፣ አምላክ ጽንስ ነው አይደለም?
ለምን አትመልስልኝም?
በቃ ላወርድሽ ነው በእውነት።
ከይቅርታ ጋር አንዴ አንዴ ተመልሼ ኔትወርክ አስቸግሮኝ ነው፣ ይቅርታ።
አይ ቆይ ኢትዮጵያን አንዴ ቆይ። አሁን አንተ እኮ ስንት ሰዓት ሙሉ ጠየቅኩ ዝም አልከኝ። አንድ ጊዜ እሺ። አምላክ እመለሳለሁ ወደ አንተ። አምላክ ጽንስ ነው ጎንደሬዋ?
ወይ አጠያየቅ ጀግና ነህ እባክህ።
አምላክ ጽንስ ነው አይደለም? መልሷ ጀግና ነህ አይደለም?
እስኪ ሰማይና ምድር አላህ ፈጥሬ ያለው ያለበትን አሳየኝ።
መልሱ ጽንስ ነው።
ፈጠርን ያለ አትችልበት።
በሽ መልካም ጊዜ ይሁንልሽ። መልካም
ቻው አትችልም እኮ ደደብ አትችልም።
አያችሁ የክርስቲያኖች ነገር ይኸው ደደብ ብላ ሰደበችኝ። በቃ አንቺ እዚህ እዛም ስትሄጂ ይህንን ነው የምታወሪው። እሺ እና ወዳጄ እሺ አለ The Ethiopian እንዲህ ነው ክርስቲያን። ለምን እምነታችሁን አሰድቡ እየሰደባችሁ።
ዛሬ አምስት ሰው ነው የሰለመው። አልሐምዱሊላህ።
አላሁ አክበር።
ክርስቲያኖች እየተፈተለኩ ነው።
ወላሂ
አልሐምዱሊላህ።
እንዲህ የሚያንጨረጭራቸው እኮ ይሄ ነው ዛሩ። አልሐምዱሊላህ ረቢል ዓለሚን።
ምንም እኮ ይኸውልሽ፣ ቆይ ቆይ አንዴ አንዴ እንመለስ ወደ እንትኑ ወደ ኢሳያስ።
ና ና ና ኢሳያስ ላይ ና ና ኢሳያስ ላይ
ዛራ ሲጀመር ምንም እንትን የሚያስደርገን ነገር ሲጀምር የእናንተ የእናንተ እምነት
ቆይ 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 ቆይ፣ እዚህ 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 ና እዚህ ና እዚህ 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 ቆይ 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 ቆይ፣ እዚህ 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 እባክህ ና እባክህ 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 ወደዚህ ወደዚህ ወደ እኔ ወደ እኔ ወደ እኔ ላወርድ ነው፣ ወደ እኔ ና።
ቆይ ቆይ ቆይ፣ አንዴ ልመልስለትና ወደ አንተ መለስ ወደ አንተ አውርደኝ። ምንም መልስ የለህም ሲጀመር።
እሺ እስከ ምድር ቆይ ቆይ፣ እስከ ምድር ዳር ድረስ መድኃኒት ሆኖ የተሰጠ ማን ነው?
የመጽሐፍ ቅዱስን ቃላት twist ማድረግ ነው ስራችሁ።
ማን ነው እስከ ምድር ዳር ድረስ መድኃኒት ሆኖ የተሰጠው?
ምን? ስለ ኢሳያስ እያወራ ሊሆን ይችላል።
አዎ፣ ኢሳያስ ምድር ዳር ድረስ መድኃኒት ሆኖ ተሰጥቷል።
አዎ፣ ቃላቱ እኮ ለአሕዛብ ለሁሉም ተዳርሷል። ስለ ኢሳያስ ሊሆን ይችላል የሚያወራው።
በቃ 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 ቶ እና በቃ አይ ችግር የለም፣ ለኢሳያስ ነው አለ።
ቆይ ቆይ አንዴ አንዴ አስጨርሰኝ።
በቃ አይ በቃ ቶ ቶ ቶ አታውቅም።
ይኸውልህ ስማ፣ ቆይ ቆይ አንዴ አንተ ይኸውልህ
በቃ አላወቅኸውም። ና ና ና ና ና ና፣ እነሆም ትጸንሻለሽ አለ። ኢየሱስ ጽንስ ነው?
ለምን አንዴ አታስወራኝ?
ጽንስ ነው?
አንዴ አስወራኝ።
No, አይ ና ና አይ motive ህ ጥሩ አይደለም።
ሰማሁ አይደለም? እመለሳለሁ ወደ መልስ።
Motive ጥሩ አይደለም። አይ የመጣህበት motive አሁን በጣም ተናደሃል። ንዴት ላይ ነህ።
ለምን እናደዳለን?
በጣም አለ በጣም ተናደሃል።
ለምን እንዳወራ ፍቀድልኝ።
አሁን ሰው አምስት ሰው ሰለመ ስለተባለ በጣም በሽካል።
እንዳወራ ፍቀድልኝ።
ቆይ አንዴ፣
እንዳወራ ፍቀድልኝ።
ይሄ የተወለደው ጽንስ ነው አይደለም?
እንዳወራ ፍቀድልኝ።
የተወለደው ጽንስ ነው አይደለም? መልስ መልስ።
አንተ እኮ በመራው አይደለም የሚሆነው።
አይ እኔ አይደለሁም፣ መልአኩ ነው ያለው። መልአኩ እነሆ ትጸንሻለሽ አላት።
ቆይ ለምን ለምንድን ነው እንዳወራ ማፈቅድልኝ? ሀሳብ እኮ ገብቶኛል፣ ተረድቼዋለሁ።
እሺ አውራሽ አውራሽ አውራ። Motive ህን ግን አስተካክል። እሺ።
ቆይ አንዴ፣ ኢሳያስ የትንቢተ ኢሳያስ ከፍተህ ስታነብ አስጨርሰኝ።
በቃ እሱን
ከፍተህ ስታነብ በቃሉ አምነህበት ነው አይደለም? አሁን ያነሳውን verse።
ወዳጄ በቃሉ ማመን አይጠበቅብኝም። እስልምና ላይ ጥያቄ አለህ?
ምን?
ጥያቄ አለ እስልምና ላይ?
ለምን አመለስልኝ ጥያቄ ነው አንዴ።
አይ ቆይ፣ እስልምና ላይ ጥያቄ አለህ ግን አንተ?
ስለ እስልምና አላወራሁም እስካሁን ድረስ።
Okay፣ ግን ጥያቄ አለ። እሺ ቶ አንተ አትጠይቅ። እዚህ ጋር የነበረችው ጎንደሬዋ ስትጠይቅ እስልምናን አምናበት ነው?
ሊኖረኝ ይችላል።
ቆይ እቺ ጎንደሬዋ አሁን እቺ ከታች የምታያት እስልምናን ስትጠይቅ አምናበት ነው?
ለምን ታምንበታለች? ምን ይታመናል?
እኔ ስለምን አምንበታለሁ?
ከኢየሱስ ክርስቶስ ከሞተ ከ600 ዓመታት በኋላ የመጣ የዓይን እማኝ የሌለው እምነት ምኑ ይታመናል?
በቃ እኔ ስለምን አምንበታለሁ? ቆይ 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 እሺ፣ ቆይ ቆይ ተረጋጋ፣ አንዴ ተረጋጋ።
በእናትህ እስኪ አሁን ስለ እሱ አናወራ። እሺ እሺ።
የዓይን እማኝ ማን እንደሌለው እናያለን። እሺ አሁን ና፣ የዓይን እማኝ ማን እንደሌለው አሁን ልናይ ነው። ና ያዝ፣ ና ያዝ፣ ና።
እሺ እንሂድ።
እሺ አሁን ማን ጻፈው? እሺ የዓይን እማኝ ማን እንደሌለው ልናይ ነው። መጽሐፋችሁን ልንመረምረው ነው። እሺ በጣም ይቅርታ ታደርግልናለህ።
እንየው።
በጣም እናዝናለን ስንናገር፣ ግን መጽሐፉን ማን እንደጻፈው አይታወቅም። በጣም አዝናለሁ ይህንን ስናገር ማለት ነው። መርዶ ነው ለአንተ። እሺ
ቁርአኑንም የጻፉት ሰዎች አይታወቁም እኮ፣ ምን ልትል ነው? ብዙ ሰው ነው የጻፈው።
Okay አሁን ልብ አድርጉ ያጀማ፣ ቆይ አይ ልብ አድርጉ።
ብዙ ሰው ነው የጻፈው።
በቃ አምኗል ማለት ነው። Already እንደማይታወቁ አምኗል።
ቆይ፣ ለምን አላምንም?
በቃ አልሐምዱሊላህ። ማማ አሁን በቃ ወደኛ መለሰ።
ለምን አላምንም?
አምናል፣ በቃ አምናል ማለት ነው።
እሺ እንጨርስ። አላምንም።
አዎ እሺ በቃ እሺ፣ እኔ አትታከካ።
ለምን አምናል?
ስለዚህ አሁን ቀጥታ የማመጣልህን መረጃ ትቀበላለህ። እሺ በጣም ብዙ ይሄ ሁሉ ቆይ አንዴ Bible ኡን ልክፈትልህ። ኦሪት ዘዳግም ምዕራፍ 34 ከቁጥር ከዚህ እንጀምራለን። ዘዳግም ማን የጻፈው ወዳጄ? The Ethiopian ተመለስ ወደ እኔ ና። Hello በቃ ሌላ ሰው እናስገባ፣ ሌላ ሰው እናስገባ። በቃ
እኔ የምለው ግን ለምንድን ነው የሚናደዱት እንደዚህ? ጥሩ ነው ጨጓራ ምናምን በኋላ እኛ የለንም።
እኔ ምን አውቄ
እኛ ቢያማችሁ ችግር የለም።
አንቺ ነሻ በየቀኑ አምስት ሰው
እኛ የለንበትም። ብትታመሙ በኋላ ጥሩ አይደለም፣ ለእናንተ ጥሩ አይደለም። የምር መናደድ ጥሩ አይደለም። በሽታ ያመጣል ምናምን። የሆነ ሞግቱ፣ ትክክል ያልሆነ ነገር ካለ ይሄ ትክክል አይደለም ምናምን ብላችሁ ተናገሩ እንጂ መናደድ ጥሩ አይደለም።
እሺ እንጠይቅ ይላል አብዱ። ለምን ትወጣለህ? ገብተህ ግባ እንጂ ና። እሺ ክርስቲያን መግባት የሚፈልግ ካለ መግባት ኑ እስቲ ክርስቲያኖች ግቡ። የጌታ ሰዎች ብሏል ሙሱ ጀግናችን፣ አላህ ይጠብቀው። እሺ አትገቡም ክርስቲያኖች?